እጅጉን እንደምን ሰንብታችኋል? ክቡራንና ክቡራት የአዲሱ ሚዲያ ፕሮግራም ተከታታዮች አድማጮች እንደምን ሰንብታችኋል? በድጋሜ ልብ ብላችሁ ከሆነ የቤተ ክርስቲያንን ጉዳይ የተመለከተ የፕሮግራም ማሳሰቢያ ባለፈው ፕሮግራሜ መቋጫ ወይም መደምደሚያ ላይ አሰምቼ ነበረ። የቤተ ክርስቲያንን ጉዳይ የተመለከተ አንድ ውይይት ይኖረኛል ብዬ ዛሬ ያንን ነው የማቀርበው። ሊጠየቁ ምስክር ሊሆኑ የሚችሉ የቤተ ክርስቲያኒቱን ዶግማም ሆነ ቀኖና ጠንቅቀው ያወቁና የተረዱ፣ ፍትሐ ነገሥቱን የተረጎሙ ወይም በደንብ አንብበው የተረዱ አባቶች ሊቃውንትን ጋብዣለሁ። እናንተ ውድ አድማጭ ተመልካቾች ደግሞ ይህ ዝግጅት ለሌሎችም እንዲዳረስ ይጠቅማልና subscribe፣ share፣ like እያደረጋችሁ አብራችሁን ቆዩ። ወደ እንግዶቼ ሄጄ ውይይቱን ከመጀመሪያ በፊት አጠር ያለች እንደ መንደርደሪያ የምትሆን መግቢያ አሰምቼ እንዳልኩት ውይይቱን አስከትላለሁ። በመሸጋገሪያ ሙዚቃችን ወደዚያ እንሄዳለን። ወደ መግቢያዬ። የአካባቢያችን ማለትም የዋሽንግተን ዲሲ፣ የቨርጂኒያ እና የሜሪላንድ አገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል ባለፈው ዓመት መጋቢት 17 ቀን 2016 ዓ.ም በሰጡት መመሪያ ከዛሬ ጀምሮ ይላል፣ ከመጋቢት 17 2016 ጀምሮ ማለት ነው፣ ያለ ሀገረ ስብከቱ ሊቀ ጳጳስ ፈቃድ፣ ያለ እርሳቸው ወይም ያለ ብፁዕ አቡነ ፋኑኤል ፈቃድ ማለት ነው፣ ታቦት በሚደራረቡ ሊቀ ጳጳስም ሆነ ሰባኬ ወንጌል በሚጋብዙና አገልግሎት በሚያሰጡ የአብያተ ክርስቲያናት ወይም የደብር አለቆች ላይ ቀኖናዊ እርምጃ እንደሚወሰድባቸው በጥብቅ አስጠንቅቀዋል። ይህን ያወጡት ወይም መመሪያ ያስተላለፉት ባለፈው ዓመት መጋቢት ወር ነው። እንዲያው ለዝክረ ነገር ያህል ያ ዓመት ያ ብፁዕ አቡነ ፋኑኤል መመሪያውን ያወጡበት ወቅት የቅዱስ ሲኖዶስ አባልና የአውስትራሊያ ሊቀ ጳጳስ ብፁዕ አቡነ ሉቃስ ወዲህ ወደ ዋሽንግተን ብቅ ያሉበት ወቅት መሆኑን ልብ ይሏል። እና ይሄ የብፁዕነታቸው መመሪያ ብዙ አነጋግሯል። ያስቆጣቸውም ጥቂቶች አልነበሩም። አላደረጉትም እንጂ እናናግራለን፣ አባታችን ልክ አይደሉም ብለው የፎከሩም ተሰምተዋል። የዚህ ዝግጅት አቅራቢ ግን ወደ ብፁዕነታቸው ደውሎ ይሄ መመሪያ ዛሬ ላይ መውጣቱ ለምንድን ነው? ዓላማውስ ምንድን ነው? ታቦት መደራረብ፣ ሰባኬ ወንጌል ያለ እርስዎ ፈቃድ በአለቃ ጥሪ ብቻ ሲመጣም ይታወቃል በማለት ጠይቆ እሳቸውም ሕጉ ነው፣ ቀኖናው ነው፣ መመሪያው ነው፣ የነበረ ነው። እርግጥ ብዙዎች አላከበሩትም። ስለዚህ በድጋሚ ማሳሰብ አስፈላጊ በመሆኑ ነው ብለዋል። እና ቀደም ሲል ያሰማኋችሁ ወይም የነገርኩላችሁ የሊቀ ጳጳሱ መመሪያ በድጋሚ ቢወጣም የታቦታት መደራረብ፣ ያለ እርሳቸው ፈቃድ እንግዳ መጋበዝ፣ ከሰባኬ ወንጌል እስከ ሊቀ ጳጳስ፣ ከዘማሪ እስከ ቀዳሽ፣ ከሌላ አገረ ስብከት መምጣት መጋበዝ እንደቀጠለ ነው እስከ ትናንት ድረስ። በዚህ መሰረት በአሁኑ ዓመት እንኳ ወደ ሶስት የሚሆኑ አብያተ ክርስቲያናት በምዕመናን እየተገዙ ማለት ነው፣ ቢያንስ የሁለት አካባቢ ሊቃነ ጳጳሳት ከዚህም ሀገር ከዋሽንግተን መጥተው ቅዳሴ ቤታቸው ተከብሯል፣ ታስቧል። እና የብፁዕ አቡነ ፋኑኤል መመሪያ ተከብሮ ይሆን ወይስ ተጣሰ? ምን ደረሰ? በዚህ ረገድ የተለያዩ መረጃዎች ደርሰውኛል። አዎ በሊቀ ጳጳሱ ፈቃድ ነው የተገኙት ያሉኝም አሉ። የምን ፈቃድ? ራሳቸው አቡነ ፋኑኤል ከሌላ ስቴትም ሆነ ከኢትዮጵያ የመጡትን ጳጳሳት እዚያው አዳዲሶቹ አብያተ ክርስቲያናት ሄደው ነው ያገኟቸው ያሉኝም አሉ።
ምንም ሆነ ምን እሱ ወደፊት የሚጣራ ጉዳይ ነው። መነሻችንም ይሄ አይደለም። ከዚህ ቀደም ብፁዕ አቡነ ፋኑኤል መምጣታቸውንም ሆነ መመለሳቸውን ሳያውቁ ዲሲ አካባቢ ሲመላለሱ የነበሩ ጳጳሳት ጥቂት አይደሉም። ሌላው ቀርቶ ቅዱስ ፓትርያርኩ ጭምር ከአንዴም ሁለቴ ወዲህ አካባቢ ሲመጡ ብፁዕ አቡነ ፋኑኤል አያውቁም ነበር። እንደ ደንቡ ከሆነ ግን የአገረ ስብከቱ ሊቀ ጳጳስ ፓትርያርክን ያህል ሀገረ ስብከቱ ሲመጣ በክብር ሊቀበል ሊያውቅ ይገባ ይመስለናል። እና ይሄ የማሳወቁ ጉዳይ ፈቃድ ለመስጠት ሳይሆን እንዲያውቁት ብቻ የየአብያተ ክርስቲያናቱ አለቆች አቡነ ገሌን ጋብዘናል፣ እርስዎም ከተመቾ ይመጣሉ ያሏቸው ጊዜም ነበረ። ይሄ ሁሉ ግን ለዚህ ዝግጅት ዋና ጉዳይ አይደለም። አቡነ ፋኑኤልስ በመመሪያቸው በትእዛዛቸው መሰረት እርምጃ ወስደዋል፣ እንዳሉትም የአለቆችን ስልጣነ ክህነት ይዘዋል የሚለው ጥያቄም ሊነሳ ይችላል። ግን የተነሳንበት የዚህ ዝግጅት ዓላማ ያ አይደለም። ዛሬ እንግዶችን አባቶችን የጋበዝኩት ዋናው ጉዳዩ በእንግድነት የተገኙት ሊቃነ ጳጳሳት ወደየአገረ ስብከታቸው ከመመለሳቸው በፊት በተለይ አንዱ በቀድሞ ስማቸው ደጀን ወይም አባ ሳህለ ማርያም የሚባሉት፣ በጵጵስና ስማቸው አባ ገብርኤል የተባሉት አባት ለየቤተ ክርስቲያን አለቆች፣ ሰባኬ ወንጌሎች ማዕረግ መስጠታቸው ግልጥ ነው። እንዴት ሆነ? ያለ አገረ ስብከታቸው የሊቀ ጳጳሱ የአቡነ ፋኑኤል አስተያየት ሳይኖር ወይም ፈቃድ ሳይኖር ይሄ እንዴት ሆነ? የማዕረግ ስም የተሰጣቸው ካህናትስ ይሄን ሲቀበሉ ወይም ማዕረጉን ሲቀበሉ ምን አሉ? ወደው ተቀበሉ? እኒህ ማዕረግ ሰጪ እንግዳ ጳጳስ አባ ሳህለ ማርያም ወይም አባ ገብርኤል ቅዱስ ሲኖዶስ ያስቀመጠውን ሊቀ ጳጳስ ሳያስፈቅዱ ሳያማክሩ እንዴት ይሄን አደረጉ? በዚህ ጉዳይ ላይ ብፁዕ አቡነ ፋኑኤል እንዲናገሩ ተደጋጋሚ እድል ሰጥቻለሁ። እሳቸው እንዳሉኝ እኔ እንደምታውቀው ሚዲያ መውጣት አልወድም፣ ግን ይህን ጉዳይ የምትሰራ ከሆነ ሚዛን መጠበቅ ያስፈልግሃል። አቡነ ሉቃስ ገብርኤል ቤተክርስቲያን ሲሄዱ፣ ማርያም ሲሄዱ የአገር ስብከቱን የኔን እውቅና አግኝተው ነው? አይደለም። አሁን እኒህ ያልካቸው አቡነ ገብርኤል ግን እኔ በክፉ መንገድ አላየሁትም፣ ይቅር ይበሉኝ፣ ከቅርበቴ አኳያ ዝም ብዬ አደረግኩት ብለውኝ ልክ አለመሆናቸውን ተማምነን እኔና እሳቸው በነገሩ ተወያይተን ደምድመነዋል። ወደፊት ከደገሙት ግን ይሄ ቀኖናዊ እርምጃ የሚወሰድበት ስለሆነ እስከ ቅዱስ ሲኖዶስ የሚደርስ ጉዳይ ይሆናል። ከዚህ በተረፈ ግን ይህን ጉዳይ ሁለታችን ፈተነዋል አሉ። ሁለቱ የመፍታት ያለመፍታታቸው ጉዳይ አይደለም። ብዙ እንደሚያውቀው ብዙ ሰው እንደሚስማማበት ግን እኒህ እንግዳ ጳጳስ ከኢትዮጵያ የመጡት ምንም ነገር ሳያማክሩ እንዲያው ዘራፍ ብለው ይሄን እርምጃ ወይም ይሄንን ማዕረግ እንደሰጡ ይታወቃል። ማዕረጉ የተሰጣቸው ካህናትንም አነጋግሬያለሁ፣ አንድ ሁለቱን ያህል። ሌሎቹ እነማ ክህነት እንደተሰጣቸው በትክክል መረጃ አላገኘሁም። ግን መረጃ ያገኘሁባቸውን ካህናት ስጠይቃቸው እኛም ደንግጠናል፣ አናውቅም። አንድ ጳጳስ ግን እከሌ ብዬሃለሁ ብሎ ማዕረግ ሲሰጥ እምቢ አይባልም። በአደባባይ ነው የተናገሩት። አላማከሩን፣ እኛም አልጠየቅንም። ነገር ግን አሉ፣ በተለይ አንዱ በጣም የምቀርባቸው ጥሩ ካህን ናቸው። ብፁዕ አቡነ ፋኑኤል ዘንድ ሄጄ ይቅር ይበሉኝ፣ እኔ አላውቅም፣ ከፈለጉ እርስዎ ያጽድቁት፣ ባያጸድቁትም እርስዎ በሰጡኝ ስም እቀጥላለሁ ብለው ይቅርታ መሰል ነገር እንደተነጋገሩ ገልጠውኛል። ስለዚህ ይህንን ነገር በአጠቃላይ የምናየው አንድ ሊቀ ጳጳስ ባለበት አገረ ስብከት ውስጥ ስልጣኑ መብቱ እስከምን ድረስ ነው? አንድ ሀገረ ስብከት ለሊቀ ጳጳስ እንደ ሚስት ያህል ትቆጠራለች ይባላል። አነጋገሩ ትንሽ ሊከብድ ይችላል ለሊቀ ጳጳስ ቀርቶ ለካህን። ነገር ግን አባባሉ ምን ያህል ካለእርሱ ፈቃድ ውጪ እዚያ አገረ ስብከት ውስጥ ምንም መከናወን መደረግ እንደሌለበት ለማጠየቅ ነው። ወደ ጋበዝኳቸው ሁለት ሊቃውንት እንሄዳለን። ትንሽ ነገር ስላበዛሁ ረፍት፣ ጥቂት ሰከንድ ረፍት እንድታደርጉ መሸጋገሪያ ሙዚቃችንን አሰምቼ ወደ አባቶች እሄዳለሁ።
እሺ አባቶች አመሰግናለሁ ስለ ትብብራችሁ። ሌላ ነገር እንደው ለነገሩ መሰረት ላል የሚረዳ ይሆናል ብዬ ነው ትንሽ ቀንጨብ አድርጌ እንደው ያነበብኩት። በዛ ጊዜ ወስጄ አሰልችቻችሁ ከሆነ ይቅርታ ጠይቃለሁ። አድማጭ ተመልካቾቻችን እናንተም ትዕግስት አድርጋችሁ እየተከታተላችሁ መሆኑን አውቃለሁ። አመሰግናለሁ። እንግዶቼ ከጀርመን ሊቀ ካህናት ዶክተር መራዊ ተበጀ እንዲሁም ደግሞ ከአትላንታ ጆርጂያ የዘወትር እንግዳችን የዚህ ፕሮግራም ደጋፊና አማካሪ ክቡር አባታችን ጸባቴ የማነ ብርሃን አስራት ናቸው። አመሰግናለሁ አባቶቼ። እንግዲህ ቡራኬያቸው ይድረሰን።
እኛም እናመሰግናለን። እግዚአብሔር ይባርክልን።
እግዚአብሔር ይስጥልን አቃቤ ሰዓት ስለጋበዙን።
እግዚአብሔር ይስጥልን አባቶች። እንዲያው ነገሩን መሰረት ለመስጠት ለማጥራት ከረዳ በሚል ነው እንግዲህ ቀደም ሲል የዘበዘብኩትን ነገር ያነበብኩት። መጀመሪያ ግን ዋናው ነገር ይሄ ሀገረ ስብከትና ሊቀ ጳጳስ ሲባል ለሊቀ ጳጳሱ ሀገረ ስብከቱ ሚስት የሚባለው ነገር እንደው ለአነጋገር ይከብዳል፣ እኔ ከብዶኛል። ግን እንደው ትርጉሙ ግልጽ እንዲሆን ምን ማለት ነው? ምሳሌነቱ ምንድን ነው? እሱን ቀለል አድርገን ብንፈታው ወደ ዝርዝር ጥያቄዎች እሄዳለሁ። ምናልባት እንደው ሊቀ ካህናት ዶክተር መራዊ እስቲ ከእርስዎ ልጀምር። እንግዳ ነዎት እና በአዲሱ ሚዲያ የመጀመሪያ እንግዳዬ ነዎት። እንደው በግል እንተዋወቃለን ከጥንት ከአዲስ አበባ ጀምሮ፣ ግን እስቲ ይጀምሩልን። ምንድን ነው ሚስትና ሀገረ ስብከት ሊቀ ጳጳስ ያገናኛቸዋል?
እግዚአብሔር ይስጥልኝ፣ አመሰግናለሁ። አቃቤ ሰዓት አዲሱ አበበ። እንደ እግዚአብሔር አምላክ ፈቅዶ ለመጀመሪያ ጊዜ ይህን እድል አግኝቼ በዚህ ከአንተ ከወንድሜ ጋራ እንደዚሁም ደግሞ ከምወዳቸው ከማከብራቸው ከጸባቴ የማነ ብርሃን ጋራ ለመገናኘት በመቻሌና ይህንም እድል በማግኘቴ በቅድሚያ እግዚአብሔርን አመሰግነዋለሁ። በእውነቱ በፍትሐ ነገሥቱ የታዘዘ አሁን ይሄ የሚስት ጉዳይ የሚነሳውም እንደውም ቃሉም በዚያው በፍትሐ ነገሥቱ በአንቀጽ ኤጲስቆጶሳት በአራተኛው አንቀጽ ላይ ተጽፎ የምናገኘው ነው። አንድ ሊቀ ጳጳስ ከሀገረ ስብከቱ ወጥቶ ወደ ሌላ ሀገረ ስብከት ሄዶ የዚያ ሀገረ ስብከት ሊቀ ጳጳስ የሚሰራውን ስራ ሲሰራ ከተገኘ የራሱን ሀገረ ስብከት ትቶ በሌላ ቦታ የማይገባ ስራ ሰርተዋል ማለት ነው። እንደ ሚስት ትቆጠራለች ማለትም አንድ ሰው ትዳር መስርቶ ቃል ኪዳን ሰርቶ ከባለቤቱ ከሚስቱ ጋራ በአንድ ላይ በፍቅር በሰላም እየኖሩ እንደገና ደግሞ ከሌላ ሴት ጋራ ፈቃደ ስጋ ቢፈጽም አመነዘረ ነው የሚባለው። እና ስለዚህ ነው እንግዲህ ፍትሐ ነገሥቱ በአንቀጽ 4 ላይ ይህንን ሕግ የደነገገው። ልክ ነው። ከሀገረ ስብከቱ ወጥቶ በሌላ ሀገረ ስብከት የሀገረ ስብከቱ ሊቀ ጳጳስ ሳይፈቅድለት፣ በተለይም እንዲያውም ከመነሻውም ለመሆኑ ስማቸውን ቀደም ብለው የጠራኸው አባት ብፁዕ አቡነ ገብርኤል ከሀገረ ስብከታቸው ተነስተው ወደ አሜሪካ ሀገር መጥተው በሌላ ሊቀ ጳጳስ ሀገረ ስብከት ያን ሁሉ ሲሰሩ እንዲወጡ ተፈቅዶላቸዋል ወይ? ፓትርያርኩ የፈቀዱበት አለ ወይ? መሰረታዊ በሆነው ነገር ከዚያ ነው ነገሩ የሚጀምረውና ከሕግ ውጭ የሆነ ስለሆነ ሕገ ቤተክርስቲያን ወይም ቀኖና ቤተክርስቲያን ይህንን ጉዳይ ይህን የሚያደርግ ቢገኝ እንዲያውም ከክህነቱ ይሻር ነው የሚለው ያለው፣ ከማዕረጉ ሲኖዶስ ያወግዘዋል ነው የሚለው። ስለዚህ ሕገ ወጥ ነው ባይ ነኝ እንግዲህ እና ወደፊት ደግሞ በሌላ መልኩ ልንነጋገርበት እንችላለን። ከዚህ ላይ ለጊዜው ባቆም ይሻለኛል።
ጎላ አድርገው የሚገልጹትም ከሆነ ተጨማሪም ካለ አለዛም ሌላ ጥያቄ አደርጋለሁ።
እሺ፣ እንግዲህ ይህን የመሰለ ህግ ነው፣ ከህግ ውጭ ነው፣ ክልክል ነው በመሰረቱ።
ይሰማል? እሺ፣ ወደ አባታችን ጸባቴ ነው የሄድኩት። ምናልባት
እኔ ነው። እሺ፣ ስም ስላልጠሩ ነው። እኔ ምናልባት ለሊቀ ካህናት ተጨማሪ እድል የሰጣቸው መሰለኝ። እኔም።
እሺ፣ ይቅርታ፣ በጣም ጥፋቱ የኔ ይሆናል።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አምላካችን ይግለጽልን። በእውነቱ ዛሬ እንግዲህ ቅድም ክቡር ሊቀ ካህናት ዶክተር መራዊ እንዳሉት እኔም በአንዳንድ ስብሰባ እንዲሁ ተገናኝተናል በዙም፣ በአካል አልተገናኘንም እስካሁን። ነገር ግን በእውነቱ ሊቀ ካህናት ያው በትምህርት ቤት ጀምረን እያለን እንደ ዛሬው ኢንተርኔት ዩቲዩብ እንደ ልብ ሳይኖር በጀርመን ድምፅ ሬዲዮ ሰዓት ጠብቀን ከቀኑ 11 ሰዓት ላይ እንዳታልፈን ሬዲዮ ስናዳምጥ፣ በተለይ ዓመት በዓል ሲሆን፣ በዛን ጊዜ ዘመኑ ያው የኮሚኒስት ዘመን ነው። ብዙ የሃይማኖት ነገር የሚሰማበት አይደለም በሚዲያው ላይ እና ለልደት፣ ለትንሣኤ፣ ለዘመን መለወጫ፣ ለመሳሰሉት በዓላት እንዲሁም በሌሎችም ጊዜ ሃይማኖታዊ ያልሆኑ ነገሮች በእውነቱ የሚያቀርቧቸው መልእክታት፣ ጽሁፎች ከዚህ ጋር ደግሞ እንደው ያነጋገራቸው ጥራት በጣም ይስበኝ ነበር እና እንደው በአይነ መንፈስ ከጀርመን ሄጄ ምን ይመስሉ ይሆን መልካቸው፣ ሁኔታቸው እያልኩ አያቸው ነበር። በእውነት ይሄ በውስጤ የማስታውሰው ነው እና በእውነት ዛሬ ደግሞ እንደዚሁ ጊዜው ፈቅዶ በአካልም ባይሆን በዚህ መልክ ተገናኝተን አብረን በመወያየታችን ለእኔም ታላቅ ክብር ነው። በእውነቱ እነዚህን የመሳሰሉ ሊቃውንት በውጭ ሀገር እድሜያቸውን መጨረሳቸው፣ ብዙ ሊሰሩ ሲችሉ በጥቂቶች መወሰናቸው እንደው የሀገርም የቤተ ክርስቲያንም መረገም ነው። በእውነት ዛሬ እነዚህ ሊቃውንት በሀገር ቤት ብዙ ይጽፉ፣ ብዙ ያርሙ፣ ብዙ ስራ ይሰሩ ነበረ። ቀደም ሲልም እንግዲህ እሳቸው ያው እንደነገሩኝ ያው በሊቃውንት ጉባኤ የታላቁ ሊቅ የአለቃ አያሌው ታምሩ ምክትል ሆነው ይሰሩ እንደነበሩ እንግዲህ ከብዙ ዓመታት በፊት። ዛሬ ግን ያ ወራሽ የሌለው፣ ያሉትን ሊቃውንት ለመንቀፍ አይደለም። ዛሬም ሊቃውንት አሉ። ግን የመስሪያው መድረኩ እድሉ የላቸውም እና በእውነት እንደነዚህ አይነት ያሉ አበው በልምድም በእድሜም በእውቀትም በሁሉ ዘርፍ አዋቂዎች የሆኑ በሀገር ቤት በቤተ ክርስቲያን የሚጠየቁ የሚገኙ መሆን ይገባቸው ነበር። እንግዲህ እግዚአብሔር ጊዜውና ሁኔታውን ይባርክና ቀሪ ጊዜያቸውን በዚህ መልክ እንደሚያሳልፉ ተስፋ አደርጋለሁ። ደስ ያለኝ ነገር እኔ መጽሐፍ ይጻፉ እላቸዋለሁ ብዬ ነበረ። መጽሐፍ ጽፈዋል። ትልቅ ነገር ነው የህይወት ታሪካቸው።
በነገራችን ላይ ጸባቴ ነጥቦን እንዳይረሱ ስላቋረጥኩ ይቅርታ ጠይቃለሁ። እንደው ብዙውን ነገር ጥሩ ተናገሩ ስለ ሊቀ ካህናት ዶክተር መራዊ። ዝክረ ሊቃውንት የሚል ነገር ተጀምሮ እርስዎ የሚያውቃሉ። ለምሳሌ መርጌታ ብርሃኑ ውድነህ ጋር በነበረው ጊዜ እርስዎ አንዱ እንግዳ ነበሩ፣ በሌላም ፕሮግራም ላይ እና እንዲህ አይነቶቹን የሀገር ቅርስ ቤተክርስቲያን የት ናችሁ ያላለቻቸው ሊቃውንት በየሀገሩ ተበትነው ስላሉ እንዳሉት እንዲህ እንዲህ አሰባስበን ወደፊት እንደው አንዳንድ ነገር እንሰራለን። ጀምረነው ነበረ፣ ግን ሁሉም በየፊናው ባተለና መሰባሰብና በዛ ጉዳይ ላይ አጠንክሮ መወያየት ሳይቻል ቀረ። ግን ይቀጥላል። እንደው ብርታትና እንትን ወኔ ፈጥረውልናል። አሁን ስለ ሊቀ ካህናት በተናገሩት እግዜር ይስጥልኝ ለማለት ነው። እንደው በነገራችን ጣልቃ የገባሁት። ይቀጥሉ ወደ ጥያቄው መልስ።
አይ ልክ ነው፣ ልክ ነው እንዳሉት አቃቤ ሰዓት በጣም ይመሰገናሉ። እርሶም ያው በቪኦኤ የቤተ ክርስቲያን የሃይማኖት ተወካይ ሆነው ነበር ማለት ይቻላል የሚሰሩት በየበዓሉና ሁለታችሁ ነበራችሁ ከውጭ የምንሰማችሁ የሃይማኖት ድምፅ እና በእውነት በጣም ይደነቃሉ። ከዛም ወዲህ ደግሞ እንዳሉት አሁን የመሪጌታ ፀሐይ ላይ የቀን መዛባት መረጃ መዛባት ምክንያት አልተገኘሁም እንጂ የእሳቸውንም በዓል አድርጋችኋል። መጽሔቱን አግኝቻለሁ። የርዕሰ ማእምራን መሪጌታ ብርሃኑን አድርጋችኋል፣ ተገኝቻለሁ። ይህ በጣም ትልቅ ነገር ነው፣ መቀጠል አለበት። በተለይ አሁን ደግሞ ሚዲያም ስላሎት በሚዲያም የእነኝህ የሊቃውንት ታሪክ፣ ሕይወት፣ ልምዳቸው፣ እውቀታቸው፣ በተለይ ደግሞ አሁን እንደዚህ መጽሐፍ መጻፋቸው ሊቀ ካህናት ትልቅ ውርስ ነው። ሰው ኃላፊ ነው። ሁልጊዜም የሚቀረው ነገር ትውልድ የሚያስተምረው የተጻፈ ነገር ነው እና ይህ በጣም ትልቅ ለቤተ ክርስቲያን ጠቃሚ ስለሆነ በእውነቱ የሚዲያም መድረክ ማግኘት ይገባዋል። ሁሉም ሰው ማንበብ መማር አለበት። እነኚህ በጣም ዛሬ የማይገኙ ሊቃውንት ናቸው። ምክንያቱም ብዙ ክፍለ ዘመን አሳልፈዋል፣ በእውቀት ብዙ ደክመዋል፣ ብዙ ሕይወት ልምድ አላቸው እና ይሄ በጣም ትልቅ አጋጣሚ ነው እና ውይይቱም ታላቅ ነው የሚሆነው በእንደዚህ አይነት ሊቅ የሚደረግ ውይይት። ያው እኔ ረዳት ነኝ ለዛ። እንዳሉት እንግዲህ በእውነቱ ይሄ ወደፊት በስፋት በመድረክም በሚዲያውም በአካልም ልንመለስበት የሚገባ ነው። የሊቃውንቱ ሕይወትና ታሪክ መጽሐፍቱንም የሕይወት ታሪካቸውን በማንበብ መማር ይገባናል እና እኔ ደስ ያለኝ ስለ ጻፉ ነው። ከምንም በላይ በእውነቱ ያላቸውን ነገር ማካፈላቸው ማትረፋቸው የማይሞት ልጅ ወለዱ ማለት ነው። የማይሞት ልጅ እንደመውለድ ነው። ያው ማንም ሰው ቢወልድም እሱም ልጁም ይሞታል። ግን መጽሐፍ የማይሞት ልጅ ነው፣ ዘላለማዊ ነው። ስለዚህ በጣም ትልቅ ነገር ነው። ደስ ብሎኛል። ለማንበብ ቸኩያለሁ። እንግዲህ ወደ እንትኑ ስንመለስ ቅድም ክቡር ሊቀ ካህናት እንዳሉት ይሄ ማነው አቃቤ ሰዓት በእውነቱ ይሄን ቃል በደንብ እንደው የሚፈሩበትም የሚሳቀቁበትም ቃል አይደለም። እንደ ሚስት ነች ሀገረ ስብከት የሚለው ቃል በጣም መሰረታዊ ቃል ነው። ለምን በብሉይ ኪዳንም ስናይ እግዚአብሔር ራሱ እስራኤልን እንደ ሚስት አድርጎ ነበር የሚናገረው። በነቢያት ሁሉ በሱ ላይ ያመፀች፣ የበደለች፣ የሰሰነች አድርጎ እየወቀሰ ነበር እስራኤልን የሚናገረው። ያ ምን ያህል ተዋህዷቸውን፣ ቅርበታቸውን ምን ያህል እንደሚያስብላት እንደሚጠነቀቅላት ለዛች ሀገር ለዛ ሕዝብ ነው የሚያሳየው። ከዛም በኋላ በአዲስ ኪዳንም ቢሆን ክርስቶስ ሙሽራ፣ ቤተክርስቲያን ደግሞ ሙሽሪት ተብለው በቅዱስ ወንጌልም በያሬዳዊ ድርሰቱም በሁሉም በዚህ መልክ ነው የሚገለጹት። ስለዚህ እነዚህ ወራሲያነ ሐዋርያት የሆኑት የክርስቶስ ተወካዮች በምድር ላይ የሆኑት ሊቃነ ጳጳሳትም ሀገረ ስብከታቸው እንደ ሚስት ናት የተባለው ቅድም እንደጠቀሱ ሊቀ ካህናት በፍትሐ ነገሥቱ ነው። ዝም ብሎ ልማድም አይደለም፣ ቃል በቃል ያለ በአንቀጽ ላይ የተቀመጠ። ይሄ የሚያሳየው ለቤተ ክርስቲያን ምን ያህል አባቶች መስዋዕትነት መክፈል እንደሚገባቸው ጳውሎስ በመልእክቱ እንዳለው ስለ ባልና ሚስት ሲገልጽ የክርስቶስና ቤተ ክርስቲያን ምስጢር ነው ብሎ ነው የሚገልጸው እና ምን ያህል ሚስቶቻቸውን እስከ ሞት ድረስ እንደ ክርስቶስ እንዲወዷቸው አድርጎ ነው የሚገልጸው። እና ያ ወደ ሀገረ ስብከትም ሲመጣ እንደውም በእኛ ቤተክርስቲያን ነው እንጂ እኮ እንደምታውቁት አሁን በዚህ በሶሪያ የህንድም የበዛው ዘርፍ ስለነበረ ጳጳሳቱ እኮ ቀለበት አላቸው እጃቸው ላይ። በካቶሊክ ቤተክርስቲያን የተለመደ ነው። ግን በኦርቶዶክስ እንኳን የኛ ኦሪየንታሎች ውስጥ እንኳን ቀለበት የሚያደርጉ ጳጳሳት አሉ። ያ ማለት ያችን ሀገረ ስብከት ልክ እንደ ሚስት፣ ልክ ባልና ሚስት በቀለበት ነው የሚተሳሰሩት አይደለም? የዛን ያህል መተሳሰር ማለት እኮ ነው የሚያሳየው ስዕሉ። እና ይሄ የሚታፈርበት ቃል ሳይሆን ትክክለኛው የሚገለጽበት ቃል ነው። የመጀመሪያ እንደ በደንብ ተማምነው ወደፊትም እንዲሉት ማለት ነው። ስለዚህ እንደተባለው ይሄ ሃይማኖታዊ ነው። ከእግዚአብሔር ጀምሮ በዚህ ምሳሌ በብሉይ ኪዳንም በአዲስ ኪዳንም መጽሐፍት የተጠቀሙበት ነው። እንደገናም ደግሞ በፍትሐ ነገሥቱም አንድ ሊቀ ጳጳስ ሀገረ ስብከት እንደ ሚስቱ ናት። ማንም ሰው እኮ አሁን በዚህ ስዕሉን ነው ማየት። ማንም ሰው ሚስቱን ሌላ ሰው አይፈቅድም እንደተባለው ሚስቱ ብትማግጥበት ወይ እሱ ቢማግጥ የሚከተለው ነገር ይታወቃል። ያ ክብደቱን እኮ ነው የሚያሳየው ሀገረ ስብከት ምን ያህል ትልቅ ኃላፊነት እንደሆነ፣ ዝም ብሎ እንደፈለጉ ጥሎ የማይኬድ፣ እንደፈለገ አንዱ ገብቶ ባለቤት የማይሆንበት እና በጣም ታማኝ። ለዚህ ነው ሌሎቹ ከሾሙ የማይሽሩት እስከ መጨረሻው ድረስ። አንድ ሊቀ ጳጳስ እንደውም የኛ የሚበላሸው ምንድነው? ከሲመቱም እኮ ነው። ሲሾም መጀመሪያ በዛ ህዝብ ተመርጦ እዛው ህዝብ ላይ ነው የሚሾመው። አሁን ለምሳሌ በእውነት ለመናገር ጥሩ የሚሆነው አሁን ዋሽንግተን እንደ ምሳሌ ተጠቅሷል። ዋሽንግተን ጳጳስ መሾም ያለበት የዋሽንግተን ሰዎች የሚያውቁት፣ ካህናቱም ምዕመናኑም የሚያምኑበት፣ ቢቻል ፓትርያርኩ መጥተው ዋሽንግተን ላይ ቢሾሙ ነው ጥሩ እንኳን የሚሆን። ለምን ያ ወደፊት የሚያገለግለው ህዝብ ልክ ጋብቻ እንደመፈጸሙ እኮ ማለት ነው። እንግዲህ ባል ኢትዮጵያ፣ ሚስት አሜሪካ ተክሊል አይደረግላቸው እና ባልና ሚስቱ አሁን የሚሆኑት ሀገረ ስብከቱና ሊቀ ጳጳሱ ስለሆኑ ይደልዎ የሚሉት እነኛ የሚያውቁት፣ ያገለጋቸው፣ የመረጡት፣ ወደፊትም የሚያገለግላቸው፣ በዝቅተኛ የቅስናና የቁምስና አገልግሎት ያገለገላቸው ከፍ እንዲልላቸው የመረጡት ናቸው ይደልዎ ብሎ አጨብጭበው የሚሾሙት እንጂ 4 ኪሎ እኮ ሲሾሙ ስላሴ እኛ ብዙዎቹ መልካቸው የምናያቸው ያለት ነው፣ እኛ ካህናቱ እንኳን። እና ከሱ ጀምሮ ነው ብልሽቱ። ስለዚህ ሀገረ ስብከት ሚስት ናት የሚለው በደንብ ተረግጦ እንደው በጥሩ መነገር የሚገባው ነገር ነው ለማለት ነው።
አዎ፣ እንደተባለው አባታችን ሁለታችሁም እንደገለጣችሁት ነገሩ መቼም ከስር የተበላሸ ነው። ከተበላሸም ቆየ፣ ብልሽቱም ከላይ ነው። የምን ምንነቱ ከጭንቅላቱ ነውና መሰረቱን እየጣሰ ያልተለመደ ነገር እየተካሄደ ነው። እና እንዲህ አይነቱ ነገር አሁን እዚህ ዋሽንግተን አካባቢ እኚህ ሰውዬ በድፍረት ይሄን ነገር አደረጉት። ምን ተማምነው እንዳደረጉት አላውቅም። እኔ በእውነቱ ብፁዕ አቡነ ፋኑኤልም አላረጋገጡልኝም። ማንሳት አንስቼ ነበረ። ጭራሽ ለምን አደረጉ በሚሏቸው ጊዜ ቁጣ ነው ያሰሙት ሰውየው ተባለ። እከሌን መች ተናገሩ፣ እከሌ እዚህ ቦታ ሲመጣ መች ተናገሩ፣ አሁን ምን ይሁን ነው ብለው እኔን የሚናገሩ ብለው በቁጣ ነው የመለሱት ይባላል። ግን ይሄም በእውነቱ እኛንም አልጠየቅኩ፣ አቡነ ፋኑኤልም ሳናግራቸው ይሄን አላረጋገጡልኝም፣ ሊያረጋግጡልኝም አይችሉም። በእውነቱ ችግሩ ሁሉ ይገባናል። ግን ይሄን ደግሞ ነገር እኔ ለማቅረብ ወደ እናንተ የፈለግኩት ወይም ለአድማጭ ተመልካች እንዲያውቀው የፈለግኩት አቡነ ፋኑኤልን ለማገዝ አይደለም፣ ወይም እኛኛውን ሰውዬ በመቃወም አይደለም። ይሄ ነገር እየተለመደ ሊሄድ ነው ወይ? አንድን ወገን ተማምኖ በድፍረት ይሄን ማድረግ ተገቢ ነው ወይ? እዚህ ያለው ማህበረሰብ ማወክና እምነቱን እንደው አጥብቆ እንዳይዝ ማድረግ አይሆንም ወይ? በዚህ ነው እንጂ ክህነት ማነው ማዕረግ የተሰጣቸውም ካህናት ምንም ማድረግ አይችሉም እንዳሉት አስፈሪ ነው። አንድ ሊቀ ጳጳስ መድረክ ላይ ወጥቶ እከሌ ብያለሁ ሲል አልፈልግም ሊል አይችልም። እዛ ዝም ብሎ በአክብሮት እንደውም ጫማ ስሞ ጉልበት ስሞ መስቀል ስሞ ነው የሚሄደው። ግን ነገሩን ድፍረቱ ከየት መጣ ነው። ቀደም ሲል ሊቀ ካህናት መራዊ እንትን ይሄን ያደረገ ሰው እስከ መሻር ይደርሳል የሚል ቃል የተናገሩ መሰለኝ። ጥያቄ ምንድን ነው? ምንድነው የሚደረገው? እንዲህ አይነቱ ጳጳስ ይሄን ሲፈጽም በሕጉ መሰረት የተጠቀሰ ነገር አለ ወይ? ይሄን ነገር መቼም ወሬ መሰማቱ አይቀርምና እስከ ሲኖዶስ ሊሰማ ይችላል። ሲኖዶሱ ተንቀሳቅሶና እርምጃ ሊወስድና ሊያሳውቀን ከፈቀደ እሰየው ነው። ግን እንደሚደርስበት እንዲህ አይነቱ ሰው
ፍሬ ነገሩ ከምን ላይ ነው? እንደዚህ ያሉ አባቶች ከቦታ ቦታ በፈቃዳቸው አንድ ሊቀ ጳጳስ ወይም ጳጳስ ከፓትርያርኩ ፈቃድ ሳያገኝ፣ ሁለተኛ ከሀገረ ስብከቱ ግብዣ ሳያገኝ ሀገረ ስብከቱን ለቆ መሄድ እንደሌለበት፣ ግን ወደዚያ ቦታ ሄዶ ደግሞ የተሻለ ነገር ፈልጎ በሌላ ሰው መብት ገብቶ ከተገኘ እንደዚህ የሚያደርገው አባት ከማህበር መለየት አለበት ራሱ ነው የሚለው። ከሚስትም አንጻር ነገሩ የተነሳው በእውነቱ በኒቅያ የተወሰነውን እንደገና ወደኋላ መመለስ ካልሆነብኝ በስተቀር በእውነቱ በዚህ መጽሐፍ ውስጥ ስለተጻፈው በፍትሐ ነገሥት የተደነገገውን ኒቅያ አንቀጽ 77 ላይ ስለ ኤጲስቆጶስ ተነግሯል። በሀገሩ መስፋትና መጥበብ በሕዝቡ ማነስና ብዛት ምክንያት ኤጲስቆጶስነት ከተሾመበት ሀገር ወጥቶ ወደ ሌላ ሀገር አይሂድ። ስለዚህም ከእርሷ የሚሻለውን ሊፈልግ አይገባውም ካለ በኋላ ይህ ለእርሱ አይገባውምና ለሰው ሁሉ ድርሻው ከእግዚአብሔር ተሰጥቶታል እንጂ ይህ ከሕዝባውያን ወገን፣ አሁን ስለ ሚስት የሚያነሳው ጉዳይ ማለት ነው። ይህ ከሕዝባውያን ወገን ሚስት ያገቡ ሰዎችን ይመስላል ካለ በኋላ ያለ ዝሙት ምክንያት ሰው ከሚስቱ ቢሰናከል ከእርሷ የምትበልጥ ሊለውጣትም ቢፈልግ እርሱ በጣም በደለኛ ነው። ከሀገራቸው የተሻለ አገርን የሚፈልጉ ኤጲስቆጶሳትም ካህናትም እንደዚሁ ናቸው። ስለዚህም አውግዘን ለየናቸው፣ ይህ ልማድ መጥፎ ነውና ነው የሚለው።
አሁን እንግዲህ እያንዳንዱ ሊቀ ጳጳስ በሌላ ሊቀ ጳጳስ ቦታ እየገባ ችግር የሚፈጥር ከሆነ ይህ ነገር መጥፎ ነውና የሚለው ይመለከተዋል። የተደረገውም የሚሆነውም በየቦታውም ማለት ነው። አንድ ዋሽንግተን ዲሲ አካባቢ ብቻ አይደለም፣ በሌላ ቦታ ሁሉ በየጊዜው የሚከሰት ነገር ነው። እና ስለዚህ ቤተክርስቲያናችን ይህን ነገር በማስተዋል እንዲሁም ደግሞ ልባዊ ግንዛቤ በማድረግ እንደዚህ የሚያደርጉ ሰዎች ሊገሰጹ ሊመከሩ ይገባቸዋል። ከዚህ አንጻር ቤተክርስቲያኒቱ በቀኖና ቤተክርስቲያን የተወሰነውን ልታከብር ይገባታል ነው የምለው።
ቀደም ሲልም ገልጸውታል። እርስዎም አባታችን ሰባቴስ ምን ይደርስበታል የሚለውን እንደው አንቀጽ በመጥቀስ ጠንከር ባለ መልክ ሊገልጹ ከቻሉ ወደ ሌላ ጥያቄ ከመሄዴ በፊት።
አዎ፣ አይ እንግዲህ ምንድን ነው አሁን ቅድም እርሶም ጠቅሰውታል። አንደኛ በእውነቱ የውይይታችን ያው ግለሰቦችን የሚደግፍና የሚነቅፍ አይደለም። ውይይቱ ስለ ቀኖና ቤተክርስቲያን ነው ዋናው። አሁን አባታችን ሊቀ ካህናት እንዳሉት ይሄ የአንድ ቦታ ችግር አይደለም፣ የአንድ ሊቀ ጳጳስ ችግር አይደለም። ቅድም ጥሩ መግቢያ ነው የሰጡት እርሱ ሁሉንም ነክተውታል። አንደኛ እንግዲህ ከቅዱስ ፓትርያርኩ ጀምሮ ስርዓትን ማክበር አስፈላጊ ነው። ያ የሚጀመረው ከራስ ነው። እንደተባለ ወደዚህ ወደ አንድ ሊቀ ጳጳስ ሀገረ ስብከት ሲመጡ የሀገረ ስብከቱ ሊቀ ጳጳስ ነው ሁሉን ነገር ማመቻቸት ያለበት፣ መቀበልም ማስተናገድም የአገልግሎት ፕሮግራሙንም አብሮ ተነጋግሮ መቅረጽም ሁሉ ነገር ባለቤት ነው እሱ። እንግዲህ በሚስት ደረጃ የምትገለጽ ሀገረ ስብከት ነች። ስለዚህ ምን ማለት ነው? እሳቸው ለምሳሌ ፓትርያርኩ እንደ ወላጅ አባት ቢሆኑ ልጃቸውን ከዳሩ በኋላ በትዳሩ ኃላፊ እኮ ልጁ ነው፣ አባት አይደለም። ስለዚህ ይሄ የመጀመሪያው ስርዓት ማክበር የሚጀምረው እዚህ ላይ ነው። ሁለተኛው ቅድም እንደተጠቀሰው በፍትሐ ነገሥቱ በሙሉ የሐዋርያት ሲኖዶስ የሚለው ጳጳስ ብቻ አይደለም፣ አንድ ካህንም በአብጥሊስ ላይ ለምሳሌ አሁን እንደው ከስር እንጀምር እኛንም ጭምር በመውቀስ እናም በሐዋርያት ሲኖዶስ የሚለው የመጀመሪያው ነገር እርማት የሚያስፈልገው እመቦ ካህን ዘሆረ እምብሔሩ ሀበ ካልእ ብሔር ዘእንበለ በማኅተ ኤጲስቆጶስ ዘሴመ ካህነ ኢይትወከፍዎ ውስተ ኆልቆ ካህናት ወለእመ ተወክፍዎ ይሰደድ ውእቱኒ ወዘተወክፎ እያለ ይቀጥላል። ካህንም ነው ከስር ነው የሚጀምረው። አንድ ካህን ወደ ሌላ ሀገረ ስብከት ወይም ወደ ሌላ ደብር ያለ ኤጲስቆጶሱ ፈቃድ ቢሄድ ራሱን ቢያዛውር ማለት ነው ማገልገል አይችልም። እሱ ራሱ ይቀጣል፣ ክህነቱ ይያዛል በሊቀ ጳጳሱ። ከፍ ሲል ደግሞ ቅድም እንደተጠቀሰው ሊቀ ጳጳሱ ወደ አንድ ሀገረ ስብከት ሲሄድ መጀመሪያ የሚያደርገው ነገር የሊቀ ጳጳሳቱን የፓትርያርኩን ፈቃድ ይጠይቃል። ቀጥሎ ደግሞ የዛን ሀገረ ስብከት ሊቀ ጳጳስ ፈቃድ ይጠይቃል። ለማስተማር፣ ለመቀደስ፣ ለመባረክ፣ ማዕረግ ለመስጠት፣ ክህነት ለመስጠት አይደለም። በሀገረ ስብከቱ አልፎ ለመሄድ እንኳን መጠየቅ አለበት። ስርዓቱ እሱ ነው። ሁለቱም ፈቃድ ካገኘ በኋላ በዚህ ሀገረ ስብከት በአንድ ሀገረ ስብከት ሲገኝ ያ ጳጳስ የሚያደርገው ነገር ለሊቀ ጳጳሱ ያሳወቀውና ያስፈቀደውን ነገር ብቻ ነው ማድረግ የሚችለው። አንደኛ ለምሳሌ በዚህ ውስጥ መጥቶ ቅድም እንደተባለው ማዕረግ ቢሰጥ ማዕረግ ተቀባዩም እኮ ካህኑ ቀኖናውን ካወቀው መቀበል የለበትም፣ በመሰረቱ የለበትም። ለምን? ሊቀ ጳጳስ አለው ባለቤት። ስለዚህ ማዕረጉን መቀበል የለበትም። ከትህትና ጋራ ይሄን ማዕረግ አልቀበልም፣ የሀገረ ስብከቱ ሊቀ ጳጳስ መፍቀድ አለባቸው ማለት አለበት። አንድን ቀኖና እኮ የሚያስከብረው ጳጳሱ ብቻ አይደለም፣ ህዝቡም ጭምር ሊያስከብር ይችላል እውቀቱ ካለው። እንደውም በዚህ የሰማሁት አለ። በግብፅ ሀገር መነኮሳት ሆኑ ቀሳውስት ወደ መጠጥ ቤት ገብተው አልኮል ነገር አዘው እነኛ የሚያስተናግዱት ይሄን አልኮል ለመጠጣት ይሄን ቆብ ወስደው ለአቡነ ሽኖዳ ሰጥተው መምጣት አለቦት ብለው አሏቸው ይባል ሰምቻለሁ። ይሄ በጣም ግሩም ነገር ነው። ምን ማለት ነው? ምዕመኑ ራሱ ያስከብራል ማለት ነው። ያውቀዋል የሚደረግና የማይደረገው። ስለዚህ ካህኑ ራሱ ቀኖናውን በመጣስ ላይ ተባባሪ መሆን አይገባውም። እና ይሄ ደግሞ ቅድም ሊቀ ካህናት እንዳሉት የአንድ ጳጳስ የአንድ ሀገረ ስብከት ጉዳይ አይደለም።
ከመጀመሪያው ከድሮ ጀምሮ በእኛ ቤተክርስቲያን እንዳለመታደል ሆኖ እንጃ ቀኖናውን አክብረው በሌሎች አህጉረ ስብከት የሚንቀሳቀሱ ጳጳሳት ስንት እንደሆኑ አላውቅም። የምናውቀው እኛ እስካሁን ድረስ አንዱ ያወገዘውን አንዱ ያንን ጳጳስ ሳያማክር ሲፈታ ነው የምናየው። አንዱ ካወገዘው ካህን ጋር ሄዶ ሲቀድስ ነው የምናየው። አንዱ ለምሳሌ አሁን በዲሲ ሀገረ ስብከት እንደወጣው መመሪያ ታቦታት ደርቡ ይባል አንዱ ተሸክሞ መጥቶ ጽላቱን ሲደርብ ነው። ይሄ የታወቀ ነገር ነው። አይከፈት የተባለውን ደብር ባርኮ ሲከፍት ነው የሚታየው። እና የትኛው ጳጳስ ላይ ነው ፍትህ የሚሰጠው? ፍትህ ሰጪውስ ማን ነው? ለመጀመሪያ ደረጃ ቅድም እንዳለው ከፓትርያርኩ ጀምሮ ቀኖናውን ካላከበሩት ሲኖዶስ እኮ ማለት የፓትርያርኩና የጳጳሳቱ ስብስብ ነው። ስለዚህ በውጭ ሀገር የሚንቀሳቀሱ አገር ቤት ደህና ነው። በተቻለ መጠን አገር ቤት እንደዚህ አይነቱ ልማድ ብዙ የለም። እቺ ውጭዋ ዶላሯ ምኗም ስላለች ያበላሸችው ጳጳሳቱን እቺ ውጭ ሀገር ነው በእውነት ለመናገር። እና እኔ በራሴ እውነት እስካሁን ካየሁት ውጭ ሀገር ወጥተው በቀኖና ቤተክርስቲያን መሰረት የሀገረ ስብከቱን ፈቃድ ጠይቀው በተባለላቸው መሰረት ያችኑ አድርገው የተመለሱ እንጃ 100 ጳጳሳት ወጥተው ከሆነ 10 ከተገኙ ጥሩ ነው በእኔ ግምገማ። ስለዚህ አሁን እኛ መነጋገር ያለብን አጠቃላይ የሲኖዶሱ ሂደት ከቅድም ካህናቱ እንዳሉት ከላይ ጀምሮ እስከ ታች ድረስ የተበላሸ ስለሆነ፣ ቀኖናውን የማያከብር ስለሆነ፣ አንዱ በራሱ ላይ ሲደርስበት ብቻ ለምን እንዲሆነ ብሎ ዘራፍ ይላል እንጂ ራሱ የሚያደርገው ስለሆነ ይሄ የአንድ ግለሰብ ጉዳይ አይደለም። ይሄ የጠቅላላ የሲኖዶሱ ችግር ነው። ስለዚህ በእውነት ለመናገር አሁን እኛ መናገር ያለብን የቀኖናውን ጥሰት፣ ሲኖዶሱ ደግሞ በጠቅላላው ምክክር አድርጎ የምንሰራው ልክ አይደለም። እኛ ስለጣስ ከስር ያሉ ካህናት እየጣሱ ነው። ከዛ ደግሞ ዝቅ ሲል ምዕመናን ይጥሳሉ። ምክንያቱም አንዴ ከተናደ አንድ ትልቅ ህንፃ ያው መቆሚያ የለውም፣ እየተናደ ነው የሚሄደው። እና ከዚህ አኳያ ነው ማየት ያለብን እንጂ እኔ አሁን የሚያወግዝም የሚወገዝም አለ ብዬ አላስብም ካለው ብልሽት አኳያ። ስለዚህ እንደ ጠቅላላው ግን ካህንም ቢሆን በክህነቱ ከአንድ ደብር ወደ አንድ ደብር፣ ከአንድ ሀገረ ስብከት ወደ አንድ ሀገረ ስብከት ሲሄድ ሊቀ ጳጳሱ ሊፈቅድለት ይገባል ነው የሚለው ሲኖዶሱ። እኛ ላይም ህግ አለ። ከኛ ከፍ ያለው ጳጳሱም እንደዛው ነው፣ ፓትርያርኩም እንደዛው ነው። ስለዚህ እነዚህ በየደረጃው ካላከበሩት አንድ ሰው አንድ ነገር ሲያደርግ እዛ ላይ ብቻ ርዕስ አድርጎ መወያየቱ በቂ አይደለም። ይሄ ብልሽቱ ከኋላ የነበረ ነው። ስለዚህ እያንዳንዱ እስቲ ሊቀ ጳጳስ እዚህ ውጭ ሀገር ያለው ሀገረ ስብከት የያዘ ሁሉ ይፈተሽና እሱ አክብሯል ወይ መጀመሪያ ይሄን ቀኖና። ሌላው እኮ ሲያጠፋበት ለማስከበር እያንዳንዱ ሊቀ ጳጳስ እሱ አክብሯል ወይ? ይሄንን መጠየቅ ያስፈልገናል። እና እኔ በእውነቱ ይሄንን የተወሰነ አዲስ የመጣ የሚያስደነግጥ ችግር አድርገን ወይ አንድ ሰው ያደረገው አድርገን ማየት የለብንም። ይሄ ቅድም ተብሏል። ካህናቱ ከጉልላቱ እስከ መሰረቱ የተናጋ ስለሆነ አጠቃላይ የሲኖዶስ ውይይት፣ የካህናት ውይይት ነው የሚያስፈልገው። መቼም በአሁኑ ሰዓት እውነት ለመናገር ያው ሕጉን የሚያከብረው አብዛኛው ምዕመኑ ነው።
እኔ እንደው አጠቃላዩ ነገር ነው የሚገርመኝ። ምንድን ነው ይሄ ነገር አሁን ቅድም ደጋግመን እኔም እንዳልኩት እናንተም አባቶች እንደጠቀሳችሁት አንዱን ሊቀ ጳጳስ ተሳስቷል ለማለት ሌላው ደግሞ እንደው በደል ደረሰበት ብሎ የሀዘን መግለጫ ለማውጣት አይደለም። ግን ስርዓተ ቤተክርስቲያን ካልተከበረ ምዕመናን ምን ይማራሉ ከዚህ ነው? ልጆቹስ ምን ይማራሉ ወደፊት? አሁን ህፃናት የሆኑት በዲቁና ያሉት በቅስና ማዕረግ ሲመጡ ምን ተምረው የዚህ ቤተክርስቲያን ደንብና ስርዓት አካሄድ ይሄ ነው ሊሉ ካልቻሉ እንዲህ ሲበላሽ ካዩ እነሱም ከማበላሸት ወደኋላ አይመለሱም። እና ይሄን እንደው ለማሳሰብ ጭምር ነው። አሁን በዚህ አይነት ጉዳይ ለምሳሌ የየአብያተ ክርስቲያናቱ ሰበካ ጉባኤ ሚና ሊኖረው ይገባል። ለምን ይሄ ሆነ ብሎ ሊጠይቅ ይገባል። በዚህ ረገድ ሊቀ ካህናት የመምህራን ህብረት ወይም የካህናት ጉባኤ በየቸርቹ ያለው በየደብሩ ያለው የሰበካ ጉባኤ ምንድን ነው ሊጫወት የሚገባው ሚና? ምን ማድረግ አለበት? ስርዓት ተበላሽቷል ብሎ አለቃውን ይዞ መነጋገር አይችልም? እስቲ በዛ ላይ አስተያየት ስጡበት።
አቃቤ ሰዓት ወደዚህ ከመሄዴ በፊት ቀደም ብሎ በያዝነው ስንነጋገርበት በነበረው አርዕስት የአባታችን የብፁዕ አቡነ ሉቃስ ስም ተነስቶ እንደነበረ አስታውሳለሁኝ። እና ስለሳቸውም ወደፊት የማይመጣ ከሆነ ከዚህ ላይ እሱን አስረግጬ ተናግሬ ለመሄድ ፈልጌ
ጥያቄ አለኝ። የሄዱበት ግድ የለም። እሺ።
የእርሳቸው ከሌሎች የተለየ ነው ለማለት እፈልጋለሁ። ስለምን ወደ አሜሪካ ሀገር የገቡት በበሽታ በህመም ምክንያት ነው። ራሳቸው ወደው ፈቅደው ለቅንጦት ብለው ቤተክርስቲያን ለመባረክ፣ ለመቀደስ፣ ሹመት ለመስጠት ብለው አይደለም ወደ አሜሪካ የገቡት። በህመም ምክንያት ለሕክምና ነው የገቡት። እና እኒህ አባት በገቡበት ቦታ መስበክ፣ መናዘዝ፣ መቀደስ፣ ማስቀደስ ከምዕመናን ጋር የመገናኘት መብት አላቸው። ሹመት የመስጠት መብት የላቸውም። በሌላ በኩል ግን በአንድ ቤተክርስቲያን ውስጥ ተወስነው በዚያ ቤተክርስቲያን ውስጥ ቡራኬ እየሰጡ፣ እያቆረቡ፣ እያስቆረቡ እንዲኖሩ መብት አላቸው። ሕግም ይፈቅድላቸዋል እንደዚህ ላሉ ሰዎች ማለት ነው። ስለዚህ እርሳቸው እንደ ሌሎቹ አባቶች በቅንጦት ምክንያት ከመጡ በኋላ ስልጣን በመስጠትና ሌሎቹን በመባረክ እንደዚሁም በሀገረ ስብከቱ ስልጣን ውስጥ ገብተው ስራ የሚሰሩ ሆነው ስለተገኙ ነው ልክ አይደለም የምንለው። በህመም ምክንያት የገባ ሰው ግን ባለበት ቦታ በአንድ ቦታ ተወስኖ ማለት ነው ከሀገረ ስብከቱ ሊቀ ጳጳስ ጋር በመነጋገር ባለበት ቦታ ቅዳሴ የመቀደስ፣ የማስቀደስ፣ የመቁረብ፣ የማስቆረብ መብት እንዳለው ቤተክርስቲያናችንንም ይህን ሕግ የምትከለክል አይደለችም እና ይህንን አስረግጠን መናገር እንፈልጋለን። የእሳቸው ሁኔታ ከሌሎች የተለየ መሆኑን ብንገነዘብ መልካም ነው ለማለት ነው ወደዚህ እንደገና ሀሳቡን የመለስኩት። ከዚህ ሌላ ወደ ጥያቄ ልመለስና እያንዳንዱ እኮ ለቤተ ክርስቲያኑ ሕግ ዘበኛ ወይም ደግሞ ተቆርቋሪ ሆኖ ከተገኘ ሕግን ማስከበር ይቻላል። ሕግን ማስከበር የሚቻለው ከሌሎቹ በመጠበቅ ሳይሆን እያንዳንዱ በየዘርፉ በየደረጃው ምዕመናን እንደ ምዕመናንነታቸው፣ ካህናት እንደ ካህንነታቸው፣ ሊቃነ ጳጳሳት እንደየማዕረጋቸው ሁላችንንም ሕገ ቤተክርስቲያን ተሰርቶልናል። በእውነቱ ከአንቀጸ ጳጳሳት ጀምሮ እስከ ኤጲስቆጶሳት፣ ከኤጲስቆጶሳት እስከ ቀሳውስት፣ እስከ ካህናት፣ እስከ ምዕመናን ድረስ በዚሁ በፍትሐ ነገሥት በሰፊው ተሰርቶ የእያንዳንዳችንን ድርሻ ተዘጋጅቶ ተቀምጧል። አሁን የተጻፈውን እና የተደነገገውን ቀኖና በስራ ላይ መዋል ባለመቻላችን ነው እንደዚህ ያለ ውስብስብ የሆነ ነገር በየጊዜው እያገኘን እያገኘን ከዚህ ከመጣ ችግር ሳንወጣ እንደዚሁ በመጠላለፍ፣ እርስ በርስ በመነቃቀፍና በመተቻቸት ከሕገ ቤተክርስቲያን ውጭ የሆነ ስራ እየተሰራ ከዕለት ወደ ዕለት አንድነታችን እየተናደ የቤተ ክርስቲያኒቱ መብት እየተገፈፈ፣ ከዚህ ሌላ ደግሞ የእርስ በርስ አለመግባባቱ የቤተ ክርስቲያን ችግር በቀኖና ውስጥ ብቻ ነው ሊፈታ የሚችለው። ሕጉ ለማንም ስለማያዳላ፣ ሕግ ለሁሉም ስለሆነ የሊቀ ጳጳሱ ድርሻ አለ፣ የኤጲስቆጶሱ ድርሻ አለ፣ የቆሞሱ ድርሻ አለ፣ የካህኑ ድርሻ አለ፣ የዲያቆኑ ድርሻ አለ፣ የአጻዌ ሕይወት በር የሚዘጉ ሌላው ቀርቶ ለእነሱ እንኳን ስርዓት ተሰርቶላቸዋል። ከዚያም የምዕመናን አለ እና እያንዳንዳችን በአግባቡ ከተንቀሳቀስን ወይም ደግሞ እያንዳንዳችንን የራሳችንን ድርሻ ከፈጸምን የቤተ ክርስቲያን ሕግ ይከበራል። የቤተ ክርስቲያን ሕግ እስከተከበረ ደግሞ ድረስ ደግሞ ሁሉም በስነ ስርዓት ይሄዳል ማለት ነው። ስለዚህ መደረግ ያለበት ነገር ቢኖር ምንድን ነው? ቀኖና ቤተክርስቲያን ይከበር፣ ይጠበቅ። እያንዳንዳችንን የራሳችንን ድርሻ አውቀን እንስራ። ይህን ከሰራን በሩ ሰላማዊ በር የእግዚአብሔር መንግስት ለሁላችንንም ናትና ሁላችንንም ተባብረን በህብረት በአንድነት መስራት ይገባናል። ማስተማርም አለብን። በስራ ላይም ደግሞ የሚተረጎመውን እንደዚሁ በውይይት በህብረት በአንድነት እስከተመራን ድረስ የቤተ ክርስቲያናችንን አንድነት ከዕለት ወደ ዕለት በበለጠ እየተጠበቀ ሊሄድ ይችላል እና እያንዳንዳችን ድርሻችንን እንወቅ። ቤተክርስቲያን ሕጉን አስቀምጣልናለች እና በሕጉ እንመራ ነው የምለው።
ነው ሊቀ ካህናት ሰፋ አድርገው ነው የተመለከቱት። ወደ ጸባቴ ልሂድ። መጀመሪያ ያቀረብኩትን ጥያቄ በዚህ ጉዳይ ላይ ከምዕመናን ጀምሮ እስከ ከተማ ነው እስከ ሰበካ ጉባኤው ድረስ ኃላፊነት የለባቸውም ወይ እንዲህ አይነት ነገር ሲፈጸም ብዬ ነበር ያቀረብኩት። ሊቀ ካህናት መለስ ብለው ብፁዕ አቡነ ሉቃስም ስማቸው ስለተነሳ ብለው ጥሩ ማብራሪያ ሰጥተዋል። እኔም ማድረግ አለብኝ አልረሳሁትም። በጥያቄ መልክ ይዘውኛል ይዤዋለሁ። እንዲያውም ብፁዕ አቡነ ፋኑኤል ትክክለኛ ነገር የምትሰራ ከሆነ ይህንንም አንሳ ብለውኛል። እውነት ነው። እሳቸውም ባይሉ ማንሳቴ አይቀርም። አባቴ ጸባቴ ወደ እርስዎ ልምጣና አቡነ ሉቃስ እርግጥ እንደተባለው በህመም ነው እዚህ የመጡት። መታመማቸውም ገልጠዋል። ያው በሚዲያም ተገልጧል። እርግጥ አንዳንድ ቤተክርስቲያን ሄደዋል። ገብርኤል ቤተክርስቲያን የሄዱትንና የሆነውን ትቼ ያ ስህተት መሆኑ በእውነቱ በብዙዎቹ ገልጸውታል። በቤተክርስቲያን አኳያ ለምዕመናን ግን የተስማማ ነገር ነበር። እሱን እንቶ ግን ማርያምን መጥተው እንደነበረ አውቃለሁ፣ እናውቃለን። ነገር ግን እዛ አላስተማሩም፣ አልቀደሱም። ምናልባት ይሄ ቀደም ሲል ከተነሳንበት ጉዳይ ጋራ የሚሄድ ነው። እስቲ ሁለቱንም ነገር አባቴ ጸባቴ ይመልከቱትና አስተያየተውን ይስጡን።
ጥሩ ነው። ትንሽ ያው ሊቀ ካህናት ባሉት ላይ ልጨምርና አንደኛ በዚህ በሕግ መጠበቁ ላይ በእርግጥ ያው እስመ ቁመታ ለቤተ ክርስቲያን በበይናቲሃ ነው የሚለው ፍትሐ ነገሥቱ። የቤተ ክርስቲያን መጽናት እርስ በርስ ተደጋግፋ ነው። ለቤተ ክርስቲያን ጳጳሱ ብቻውን የሚያደርገው የለም፣ ቄሱ ብቻውን የሚያደርገው የለም፣ ዲያቆኑ ብቻውን የሚያደርገው የለም፣ ህዝቡ ብቻውን የሚያደርገው የለም። እነኚህ ሁሉ ያስፈልጋሉ ነው ትክክለኛው ይሄ ነው። እና ይሄ ምዕመናን በአስተዋጽኦ በአስራትና በኩራት ቀዳማያት ብቻ ሳይሆን በቀኖና ቤተክርስቲያን ማስከበር ቅድም ጠቀስ እንዳረኩት በግብጾቹ ቤተክርስቲያን ሆነ የተባለውን ምሳሌ ምዕመናን ያደረጉትን የእኛ ምዕመናን በእውነቱ ለመውቀስ ያው እንደምታውቁት በደንብ አላስተማርናቸውም፣ አላዘጋጀናቸውም። ቀኖናውንም ሆነ ዶግማውንም ሆነ ለይተን እነኚህ ደግሞ የቤተ ክርስቲያን አበው የጻፏቸውንም መጽሐፍት በመጠኑ እንደው ለአጠቃላይ መረጃ ያህል ያስተማርንበት በእውነቱ እድሉ የለም። ምዕመኑ አይፈረድበትም። እንደኔ እንኳን ምዕመኑ እኛ ካህናቱም በራሳችን አልተዘጋጀንም። ቀኖናውን የሚያውቀው ስንቱ ካህን ነው? ለምሳሌ ይሄ ጥያቄ ውስጥ ቢገባ ነው። ከፍ ስንል ጳጳሳት ውስጥ ያውቁታል የሚለውም ደግሞ ጥያቄ ነው። ስንቶቹ ናቸው እዛ ውስጥ የሚያውቁት ይሄን በትክክል? እና እንደውም አንድ ጊዜ ድሮ እናንተ የተማራችሁበት ቅድስት ሥላሴ መንፈሳዊ ኮሌጅ የኮርስ ነበረ። በአጠቃላይ ለመላው ኢትዮጵያ አህጉረ ስብከት አምስት አምስት ሰዎች ተወክለው እኔም እዛ ውስጥ ነበርኩ እና የአስተዳደር ትምህርት፣ የፋይናንስ አያያዝ የመሳሰለው ስልጠናዎች ነበሩ። እና ይሄንን የሰሙ አንድ ከደሴ የመጡ አባት እንዴት ሰውን እንዳሳቁት አረሳው። ምንድን ነው ያሉት? ይህን እኛ የምታሰለጥኑንን ምን አለ ጳጳሳቱን ብታሰለጥኑልን አሏቸው አስተማሪዎቹን። እና እኛ ብንሰለጥን ሄደን የት እንሰራዋለን የማለት ነገር ነው። ስለዚህ ምናልባት ይሄ ቀኖና ቤተክርስቲያን ጉዳይ እንዲሁ በምዕመኑ ደረጃ ብቻ ሳይሆን ከላይ ከጳጳሳቱ ጀምሮ በየዓመቱ የሚደረጉ በዓመት ሁለት ጊዜ የሚደረጉ ጉባኤያት ከመደረጋቸው በፊት ትንሽ የተወሰነ ጊዜ በእውነቱ ይሄ የጋራ በቀኖና ቤተክርስቲያን ላይ፣ በአስተዳደር ላይ፣ በአንዳንድ ጉዳዮች ላይ ስልጠናዎች ቢኖሩ ጥሩ ይመስለኛል ለሊቃነ ጳጳሳቱ። መጀመሪያ የአንደኛው መተዋወቅን፣ መነጋገርን፣ ለመጪውም ጉባኤ እንደው እንደ መቅድም መዘጋጃም ይሆናል። ብዙ ጊዜ የእኛ ዝግጅት ያው ይህን ያህል ገንዘብ መጣ በሚል የጭብጨባ ጉባኤ ነው የሚደረገው፣ የገንዘብ ሪፖርት ነው እንጂ የዚህ አይነቱ ዝግጅት አይደረግም። ሁለተኛ ራሱ ያው ሲመቱም ላይ ቢሆን ከመጀመሪያው በእነኚህ ሁሉ የተዘጋጀ ሰው የሰለጠነ ሰው ወደ ሲመቱ ቢመጣ በእውነቱ አንቀጽ ጠቅሶ ለማስረዳት ለመገሰጽ ራሱንም ደግሞ ለመገሰጽ ከዛው ቃሉ ትዝ እያለው ያስችለዋል። ይሄ አንዱ ነው። በካህናትም ደረጃ በየደረጃችን እንደዚሁ የቀኖና ቤተክርስቲያን ትምህርት አልተሰጠንም። ቢሰጠን ተገቢ ነው። ምዕመኑ ደግሞ ከዛ በኋላ ያው ትምህርት አግኝቶ ይሄ አንቀጽ እንዲህ ይላል፣ ይሄ ልክ አይደለም፣ ለምን እንዲሆነ ብሎ ለመነጋገር ለመከራከር ያስችለዋል። ስለዚህ እኛ መጀመሪያ ዝግጅቱን አላረግንም፣ ስልጠናውን አላረግንም እና ምዕመኑን ለምን ይሄን አልጠየቅም ብሎ መፍረድ አሁን ባለበት የሚቻል አይመስለኝም። የብፁዕ አቡነ ሉቃስን በተመለከተ ክቡር ሊቀ ካህናት ጥሩ አድርገው ገልጸውታል። ያው እሳቸው እንግዲህ እዚህ ያሉት በሀገረ ስብከት እጦት ወይም የሀገረ ስብከት አምሯቸው እጠቀምበታለሁ ብለው ሳይሆን በህመም ነው እና ወደ ሀገረ ስብከታቸው መሄድ አያስችላቸውም። ያሉበት ህመም ጊዜ ይጠይቃል። ስለዚህ እንግዲህ ብፁዕ ሊቀ ጳጳሱ አቡነ ፋኑኤል ፈቅደውላቸው በገዳም እንዳሉ ያው ባለፈውም ሲናገሩ ሰምቻለሁ። የጥሩ ነገር ነው መነጋገራቸው። ቅድም ያሉት ግን ሌሎች አድባራት መሄዱም ቢሆን በእውነቱ ፍቅረ ቢጽ ነው ዋናው። እንደው ብፁዕ አቡነ ፋኑኤል እና ብፁዕ አቡነ ሉቃስ እየተመካከሩ እየተነጋገሩ መባረኩም መቀደሱም ማስተማሩም መቁረቡም ማቁረቡም ቢኖር መልካም ነገር ነው። ግን ዋናው ምንድን ነው? የዲሲ ሀገረ ስብከት አሁንም ሀገረ ስብከቱ የብፁዕ አቡነ ፋኑኤል ነው። እንደተባለው ያ የእሳቸው ሙሉ ኃላፊነት ነው። ማንኛውንም ሰው በአግባቡ በመልኩ የማስተናገድ ስልጣን የእሳቸው ነው። ብፁዕ አቡነ ሉቃስም ይሄ ያሉበት ሁኔታ በተለይ ቅድም እንዳሉት የንግግሩ የምኑ ሰው በፈለገው መልክ ይተረጉመዋል። እሳቸው ግን አረጋዊም እንደመሆናቸው እዛም በአካል ስላዩት በአካል ስለተናገሩም የሕዝቡን መከራና ስቃይ ባዩት መጠን ነው የገለጹት። ስለዚህ ያ የአነጋገር እንትን ከብዙ ነገር ነው የሚገመገመው። ስለዚህ ያ የተናገሩት ልባዊና ውስጣዊ ድሃ ተበደለ፣ ፍርድ ጎደለ የሚል መንፈስ ነው ያናገራቸውና ያ የንግግሩ ሁኔታ እንዲህ ቢሆን እንዲያ ቢሆን የሚለው እንደየእንትና የምናየው ነገር ነው። ባጭሩ ግን አሁን ያሉበት ሁኔታ ያው የህመም የመቸገር ስለሆነ የሀገረ ስብከቱ ሊቀ ጳጳስ ፈቅደው ነው አሁንም እዚህ የተቀመጡት። ይሄ አንድ ሲኖዶሳዊ መንገድ ነው። ሌሎች አገልግሎቶችም ሲሰጡ ደግሞ እየተመካከሩ በወንድማዊ ፍቅር አስተናጋጁ ባለቤቱ ሊቀ ጳጳሱ ሊያስተናግዷቸው ይገባል ብዬ ነው የማስበው እና ቀኖናው በሁሉም ሰው መከበር አለበት ብዬ ነው የማስበው።
አይ ጥሩ ነው። ብፁዕ አቡነ ሉቃስ እንዳሉትም ያሉበት ሁኔታ ወደ ሀገረ ስብከታቸው ለመመለስ የማይችሉበት ነው። አልመለስም አላሉም። እሳቸው ሕክምናቸውን እየተከታተሉ ነው። በየአብያተ ክርስቲያናቱ እኔ አንድ ቦታ ብቻ ነው በይፋ ሲሄዱ አያቸው። ለልደት ደብረ ሰላም ቅዱስ ማርያም አስቀድሰዋል። ከዛ በተረፈ ደግሞ ሀዘን ኢትዮጵያ በግፍ ለተገደሉ ሰዎች ጸሎተ ፍትሐት ይደረግ ነበረ። እዛ ላይ እንደማንም አባት ለቅሶ ለመድረስ ያህል አይነት ነው መጥተው ነበር። ፍቃድ ጠየቁ አልጠየቁም የሚያሳይ ነገር አይደለም። እንዳሉት ትልቁ ነገር ደግሞ እኒህ አረጋዊ ሰው እኒህ የቅዱስ ሲኖዶስ አባል የሆኑት በቤተ ክርስቲያን እንዳሉት ከብፁዕ አቡነ ፋኑኤል ጋር ተመካክረው የሚያደርጉት ነገር ስለሆነ ይሄ ከባድ አይደለም። ግን አንድ ጥያቄ አባታችን ጸባቴ በዛው ይቀጥሉና ወደ ሊቀ ካህናት እሄዳለሁ። አንዳንድ አብያተ ክርስቲያናት ምዕመናን ወይም የቤተ ክርስቲያኑ ምዕመናን በሰበካ ጉባኤው በኩልም ሆነ በግላቸው ባለቃው አማካኝነት እከሌ ሊቀ ጳጳስ መጥቶ ያገልግለን፣ መጥቶ ይባርከን፣ እዚህ አጠገባችን ስለሆነ ያለው እንዲመጣ ይፈቀድለት ብሎ ቢሉ ይሄ የእነሱ ፈቃድ የት ድረስ ይሄዳል? ከአለቃው አልፎ ሀገረ ስብከቱ ሊቀ ጳጳስ ጋር ይሄዳል ወይንስ ደግሞ ህዝቡ ከጠየቀ ቤተክርስቲያኑን የሚያንጸውና በገንዘቡ ለካህናት ደሞዝ የሚከፈለውን ጨምሮ የሚደጉመው የሚይዘው ምዕመን ነውና ጥያቄው ልናከብር ይገባል ይባላል። እዚህ ላይ ምን አስተያየት አለዎት አባታችን ጸባቴ?
ጥሩ ጥያቄ ነው በእውነቱ። ይሄ ምንድን ነው? እኔ አሁን ራሴ ለምሳሌ አንድ በደብር የማውቀው ምዕመን ቢጋብዘኝ እንኳን ለበዓል አይደለም ክርስትና ቢጋብዘኝ፣ ጋብቻ ወይንም ተክሊል ሲያደርግ ቢጋብዘኝ በቀጥታ በምዕመኑ ግብዣ አልሄድም። እኔ አሁን በግሌ የደብሩ ካህን ሄጄ የማገለግለው ከካህኑ ጋር ነው። ካህኑ አውቆ እንዲጋብዘኝ ነው የማደርገው በራሴ በግሌ። ያ አንደኛ ቀኖናው ነው። ሁለተኛ ደግሞ ጥሩ አገልግሎት ከካህኑ ጋር ደስ ብሎት ጠብቆኝ አውቆ የሚሰጠኝን አገልግሎት ተዘጋጅቶበት መሄድ ማለት ነው። ጥሩ አካሄድ ነው ራሱ ይሄ ብዬ ነው የማስበው። ከቀኖናውም በተጨማሪ በዚህ ደረጃ እንደተባለው ምዕመናኑ ካህንም ሊጠይቁ ይችላሉ፣ ሰባኪ ወንጌል ወይም ቀዳሲ፣ ከዛም ደግሞ ከፍ ብሎ ሊቀ ጳጳስ ከዚህም ከሀገር ቤትም ሀሳብ ሊሰጡ ይችላሉ። ግን ያ መሆን ያለበት ካህኑ ደግሞ በደረጃው ሊቀ ጳጳሱን ማማከር ማስፈቀድ አለበት። ምክንያቱም አንድ ጳጳስ ፈቃድ የሚያገኘው በጳጳሱ ነው፣ በኩያው ካህኑ ስለፈቀደ ምዕመናኑ ስለፈቀዱ በቀጥታ መጋበዝ አይችሉም በቀኖናው መሰረት። ስለዚህ ምዕመኑ ለካህኑ ሀሳብ ያቀርባል፣ ካህኑ ደግሞ ለሊቀ ጳጳሱ ሀሳብ ያቀርባል። እንደዚህ ተመካክረው ያ ሊቀ ጳጳስ ይጋበዛል። ቀኖናው ትክክለኛው ይሄ ነው እንጂ ምዕመናን ቤተክርስቲያን ስለሰሩ አስራት በኩራት ስለከፈሉ ይሄ ቤታችንን እንደፈለግነው ማድረግ ይገባናል ሊሉ አይችሉም። ካህኑም ደግሞ እንደዛው ይሄ ደብሬ ነው የማስተዳድረው ነው የፈለኩትን እጋብዛለሁ የፈለኩትን አልቀበልም ሊል አይችልም። ያው የኛ ምንድን ነው መዋቅሩ ልዩነቱ ከፕሮቴስታንቱ የሚለየው እንደምታውቁት ሃይራርኪውን ጠብቆ የሚሄዱ ነው። ምንም ያው በአግባቡ ባይጠበቅም ስርዓቱ ግን ይሄ ነው። ስለዚህ ህዝቡ ለካህኑ፣ ካህኑ ለሊቀ ጳጳሱ፣ ከዛም በላይ ደግሞ ሊቀ ጳጳሱ ወደ ፓትርያርኩ የሚደርስ ጉዳይ ከሆነ በደረጃው ለፓትርያርኩ እንጂ የደብሩ አለቃ ዘሎ ፓትርያርኩ ጋር መሄድ አይገባውም። ለምሳሌ ፓትርያርኩን የሚመለከት እንኳ ጉዳይ ቢሆን እና ደረጃ ይሄ ስለሆነ አካሄዱ ቀኖናው ምዕመኑ ከካህኑ፣ ካህኑ ከሊቀ ጳጳሱ ጋር በሚያደርጉት ስምምነት ነው አንድ ነገር መሆን የሚገባው። ግን አሁን ዝቅ ባለ ደረጃ ካህን ካህንን መጋበዝ ይችላል፣ ሰባኪ መጋበዝ ይችላል በደረጃው። ለዛ ሁሉ ጳጳስ ማስፈቀድ የለበትም። ነገር ግን ቅድም እንዳልነው በትክክል ደግሞ ቢከበር አንድ ካህን ዝም ብሎ ከአንድ ሀገረ ስብከት ተነስቶ ሌላ ሀገረ ስብከት ገብቶ እንዳያገለግል ቀኖናው ከልክሏል። የዚህም ሊቀ ጳጳስ መፍቀድ አለበት መሄዱን፣ የዛም ሊቀ ጳጳስ ደግሞ በሀገረ ስብከቱ ያን ካህን መቀበል አለበት። ይሄ ሁሉ እኮ ምንድን ነው አሁን በእኛ ቤተክርስቲያን የምናየው የስራ ፈት ብዛት፣ የጆቢራ ብዛት፣ ክህነት ይኖረው አይኖረው ይመንኩስ አይመንኩስ የማይታወቅ በሀገር በሙሉ ተለቆ ቤተክርስቲያንን ያበላሻት እኮ አሁን ይሄ ቁጥጥር አለመኖር እኮ ነው። አሁን በዚህ ሀገር ላይ እንግዲህ ባለን እንኳ ካህናት ምርመራ ቢደረግ ስንቱ ሰው የክህነት ማስረጃ አለው? ስንቱ ሰው የምንኩስና ማስረጃ አለው? ለምሳሌ የት ገዳም ነው የመነኮሰው? ማን ነው ክህነት የሰጠው? ዲቁና፣ ቅስና፣ ቁምስና የመሳሰለው እና የሌለው ሰው ሊኖር ይችላል ብዬ አስባለሁ። በደንብ ይጣራ። በሀገር ቤትም ያለው የምታውቁት ነው። በከተማው በተለይ ስራዬ ተብሎ ስራ ፈት የሆኑ ሰዎች ቤተክርስቲያን እንዲያሰድቡ ቆባቸውን መስቀላቸውን አድርገው 4 ኪሎ እንደፈለጋቸው ሲዞሩ የሚውሉ ሰዎች ናቸው በአሁኑ ዘመን ላይ። ያ የሚያሳየው ማዕከል አለመኖር። አንድ መነኩሴ እኮ የገዳም ተጠሪ መሆን አለበት። የት ነው ገዳም ሲባል እዚህ ገዳም አለ ማለት ቢወጣ እንኳን ራሱ እኔ አሁን ይጠይቁኛል። እዛ የድሮ ገዳምህ ሴል አለ ወይ በዓት አለ ወይ ይሉኛል፣ ይጠይቁኛል። የውጮቹ መነኮሳት ሲያገኙ ለምን በደንብ ስርዓት ስላለው እና እኛ በእውነቱ ለመናገር ስርዓቱን ሁላችንም አላከበርነውም አላስከበርነውም እንጂ ቁልጭ ባለ መንገድ ምንም ላጭበርባሪ መግቢያ እንዳይገኝ አድርገው ነው የቤተክርስቲያን አባቶች ቀኖናውን የሰሩት። ይኸውም በመናበብ ሃይራርኪውን ጠብቆ ማንም ሰው መግቢያ መንገድ እንዳያገኝ አድርገው ነው የሰሩት። ግን ስላላከበር ነው አብዛኛው ከላይ ከጳጳስ እስከታች ቢመረመር እንደተባለው አድራሻ የሌለው ሰው እንደሚኖር ጥያቄ የለኝም። ከጳጳስ እስከ ዲያቆን ድረስ ቢመረመር እና ያ የኛ ክፍተት እንጂ ህጉ ላይ ቁልጭ አድርጎ ነው ያስቀመጠው። እንግዲህ በሀገረ ስብከቱ አልፎ ለመሄድ ያስፈቅድ ካለ እንግዲህ አስቡት መኖርን መቀመጥንማ ምን ያህል ከፍ እንዳደረገው እኮ ነው። አልፎ ለመሄድ እንኳን እኔ በዚህ ሀገረ ስብከት አልፋለሁ፣ የቤትህ ነው፣ መንጋዎች ናቸው፣ እዛ አንድ ቀን አድራለሁ ወይም በዚህ መልክ እንደዚህ እስተናገዳለሁ ብሎ አሳውቆ የሰውን ቤት ማክበር፣ የሰውን ትዳር ማክበር ማለት እኮ ነው። በጣም ትልቅ ነገር ነው። ትልቅ ምስጢር ነው ያለው ቅዱስ ጳውሎስ ይሄን። እና ትክክለኛው መንገድ ሃይራርኪውን ጠብቆ ተስማምቶ አስፈቅዶ ማድረጉ ነው ነው የምለው።
ጥሩ ነው። እንደው መረጃው ትምህርታዊ እና በጣም ደግሞ ብዙ ምዕመናንም ልናውቀው የሚገባ ነገር ነው። እርስዎ ጋር ልቆየው፣ አጭር መልስ የምፈልግ፣ በተቃራኒውስ እከሌ የሚባል ጳጳስ አይምጣብን የሚል ደግሞ የቤተክርስቲያን አባሎች ይኖራሉ። ይሄ የት ይሄዳል? ይሄ ጥያቄ የት ይደርሳል?
ይሄም ቢሆን ያው ነው። ለምሳሌ አሁን ዝም ብሎ በግል ጥላቻ መልኩ አላማረኝም ወይ ምናምን በሚል አይደለም። ለምሳሌ በተጨባጭ ያ ሊቀ ጳጳስ የሚፈጥረው ችግር ቢኖር በመምጣቱ በፖለቲካ ይሁን በሃይማኖት ጉዳይ ይሁን ተጨባጭ ከሆነ አሁንም እንደዛው ነው። ከካህኑ ጋር መመካከር፣ ከጳጳሱ ጋር ዋናው እልክ አለመጋባት፣ ህዝቡን ለማገልገል ስለሆነ እልክ አለመጋባት። ይሄ ጳጳስ መምጣቱ አለመምጣቱ ምንድነው ተጽዕኖ ያለው በዚህ በበጎቼ ላይ በመንጋው ላይ ምንድነው ተጽዕኖ ያለው? የእረኝነት እኮ ተግባር ነው። ስለዚህ አሁን ብዙ እኮ የሚያበላሸው በየቤተክርስቲያኑ ወደ ክስ ወደ ምን የሚካሄደው የእልክ ጉዳይ ነው። እና በቃ እኔ ያልኩት ይሁን የማለት ጉዳይ ስለሆነ ምዕመኑም እኔ ያልኩት ይሁን ማለት የለበትም፣ ካህኑም እንደዛው፣ ሊቀ ጳጳሱም እንደዛው። ቅድም እንዳልኩት እስመ ቁመታ ለቤተክርስቲያን በበይናቲሃ ነው። የቤተክርስቲያን መጽናቷ እርስ በእርሷ ተደጋግፋ ነው። እቺ ነች ዋናው ቁልፏ። እና በዚህ መልክ ነው መታየት ያለበት። መቼም እንትኑ ጉዳዩ ስለሚለያይ አሁን መደምደም አይቻልም፣ ግን ያ ጉዳይ የሚታየው እንዳቀራረቡ ነው የሚሆነው።
እውነት ነው፣ እውነት ነው። አባታችን ሊቀ ካህናት ቀደም ያለ ጥያቄ አለ እርስዎ ያልሄዱበት፣ የበኩልዎን ይስጡኝና ወደሚቀጥለው ጥያቄ እሄዳለሁ። ውይይቱንም ሰብሰብ እናደርጋለን።
በምን ዙሪያ?
አይ ቀደም ሲል አንድ ሀገረ ስብከት ህዝቡ እንጠይቆ ምዕመናን ጠይቀው እከሌ ይምጣልን ቢሉ የእነሱ ጥያቄ እስከ ምን ይሄዳል? አለቃው ጋር ብቻ ይቆማል? ማነው ማህበረ ካህናቱ ጋር ይቆማል? ወይንስ ሰበካ ጉባኤው ላይ ይቆማል? ጳጳሱ ጋር ይደርሳል? የት ድረስ ነው የሚሄደው? ተጠያቂ መልስስ ወይስ ደግሞ ይሄን ማድረግስ ይቻላል ወይ? እርግጥ ጸባቴ በደንብ መልሰውታል። እንደው እርስዎ የሚያክሉበት ነገር አለ ወይ ለማለት ነው።
በእውነት በዚህ ላይ እኔ የማክልበት የለም። ጸባቴ ሄደውበታል። ግን ወደኋላ ካልመለስኳችሁ በስተቀር ጸባቴ በተናገሩት ጳጳሳትም ኮርስ እንደሚያስፈልጋቸው ማለት ነው ብለው የተናገሩት ማሰልጠኛ ሌሎች ማሰልጠን ሳይሆን እነሱም የራሳቸው ማሰልጠኛ ቢኖራቸው በእኔ በኩል መልካም ነው የምለው። ከሌሎቹ አብያተ ክርስቲያናት የምንለየውና እንደዚሁም ደግሞ ለቀኖናው መጣስ ምክንያት የሆኑትን ነገሮች ለመግለጽ እፈልጋለሁ። በእውነቱ እንዴት ብትሉኝ በሌሎቹ አብያተ ክርስቲያናት ለጵጵስና ማዕረግ የሚበቁት ሁሉ በተወሰነው አካዳሚ ወይም ደግሞ ሰሚናር ወይም ኮሌጅ የተማሩ ናቸው። እርስ በርሳቸው በትምህርት ቤት አብረው በነበሩበት ጊዜ የሚተዋወቁ ናቸው። እነዚህ አባቶች ሁሉ በዚያ በማዕረግ ላይ ያሉት ካህናቱም እንደዚሁ ናቸው። በአንድ ላይ ነው የሚሰለጥኑት። ማሰልጠኛዎቹ ደግሞ የቦታ ልዩነት ቢኖር እንኳን ተመሳሳይ የሆኑ ስለሆኑ ምንም አይነት ችግር የለባቸው። በእኛ በኩል ግን ችግራችን ምንድን ነው? አሁን ወደ 60 የሚቆጠሩ ጳጳሳት አሉ ስንል እነዚህ ጳጳሳት ሁሉ በየአቅጣጫው የተገኙ እንጂ በአንድ ላይና መሰል በሆነ አካዳሚ ወይም ሰሚናር ወይም ትምህርት ቤት የተማሩ አይደሉም። ከዚህ የተነሳ ሁሉም ቀኖናውን በመሰለው ነገር ብቻ ይጥሰዋል። አሁን ችግራችን ከዕለት ወደ ዕለት እየበዛ እንደዚሁም ደግሞ በመኮራረፍ፣ በመለያየት፣ በመናናቅ፣ ባለመከባበር የሚገለጠው ነገር ሁሉ በአንድ ላይ በአንድ ቦታ ሰልጥነን ባለመውጣታችን ነው። እና ቤተክርስቲያኗ ወደፊት እነዚህ ለጵጵስና ከፍተኛ ማዕረግ የሚመረጡ ሰዎች ቢያንስ ቢያንስ እንኳን ለዓመት ያህል ለ2 ዓመት ያህል እንኳን በአንድ ላይ የሚማሩበት ለዚህ ማዕረግ እንዴት እጩ መሆናቸውን ለማረጋገጥ ሰሚናሩ፣ ኮርሱ፣ ትምህርቱ ሊሰጣቸው ይገባል። ከዚህ ይህ ባለመሆኑ ነው እንግዲህ ይህ ሁሉ ዝርክርክነት በየቦታው የሚታየው። እና በእውነት ወደፊት ያው የሊቃውንት ምክር ቤት ወይም ደግሞ ጉባኤ መቋቋም አለበት ስንል እንደዚህ የመሳሰሉትን ችግሮች ሁሉ ለመዳሰስና መልክ ለማስያዝ ነው ስለሆነ በእውነት በዚህ በኩል ምዕመናንም ካህናትም አሁን በማዕረግ ላይ ያሉ አባቶቻችንን ይህን ነገር በእውነቱ በሰፊው ሊያስቡበት የሚገባ፣ በአንድ ላይ መማር፣ በአንድ ላይ መሰልጠን፣ በአንድ ላይ ማወቅ፣ በአንድ ላይ ደግሞ ቤተክርስቲያናችንን አንድ ድምፅ መሆን እንችላለን። ከዚህ ጉድለት የተነሳ ነው የሁሉ ዝርክርክነት ያለው።
መልካም ነው። በጣም አመሰግናለሁ። ምናልባት ጸባቴ እዚህ የሚያጠናክሩት አለ? ወደ ጥያቄ ልሄድ።
የለም፣ እንደው እውነት ለመናገር የችግሩን ቁልፍ ነው አሁን የተናገሩት። ዋናው የችግራችን ቁልፍ እኛ የቤተ ክርስቲያን ከዲቁናው እስከ ጵጵስናው ድረስ ያለው እንኳን ይሄ አስተዳደሩ የቀኖናው ይቅርና እኮ አብሮ እንኳን ለመቀደስ፣ አሁን አብሮ ለመቀደስ እንኳን አንዱ ሁለት ጊዜ የሚባርከው አንዱ ሶስት ጊዜ ነው የሚባርከው። እማሬ ሆነ ዑደቱ ሆነ ምን ሆነ ስርዓት የሌለው ሆኖ የሚታየው። እስቲ አሁን እዩት፣ ግሪኮችና ራሻዎች አብረው ቢቀድሱ ቋንቋቸው የተለያየ ነው፣ ግን በፍጹም በስርዓት አንድም ስለማይለያዩ ዝንፍ አይልም። በቃ የትም ቦታ አብረው ቢቀድሱ ለምሳሌ ዝንፍ አይልም ከቋንቋ በቀር። ያ ምንድነው? ቅድም ሊቀ ካህናት ያሉት ነው። እኛ አሁን ዋናው ቁልፉ ቤተክርስቲያናችንን እናስተካክል ካል የትምህርት አቀራረጻችን ነው ሰውን የሚቀርጽልን። ጳጳሳቱም እንደተባለው አንዱ ከገዳም፣ አንዱ ከከተማ፣ አንዱ ከሰንበት ትምህርት ቤት፣ አንዱ ከአብነት ትምህርት ቤት፣ አንዱ በጉቦ፣ አንዱ በወገን፣ አንዱ በጎሳ፣ በምናምን በፖለቲካ ገባ። አስቡት። ይሄ ሁሉ ሲጠራቀም የትምህርት ቤት እንግዲህ ውጥንቅጥ አለ፣ ቆሎ ምኑ አንድ ላይ እንደዛ እንደማለት ነው። ስለዚህ አብሮ መስራት፣ አብሮ መወያየት፣ አሁን ቅድም እንዳሉት መናናቅ፣ ስም መሰጣጠት የመጣው ቢያንስ ወደ መጨረሻ ላይ እንኳን አንድ አድርጎ አሽቶ እንደው ከቅዳሴው ስርዓት ከዑደቱ ከእማሬው ከቡራኬው ጀምሮ እስከ አስተዳደሩ ድረስ እስከ አሰባበኩ ድረስ ቀኖናውም ደግሞ ምን ይላል ምን አይልም፣ አለባበስ እንኳን አሁን በእኛ ቤተክርስቲያን ተመልከቱት፣ እንደው አንዱ pink ነው፣ አንዱ ቢጫ ነው፣ አንዱ አረንጓዴ፣ አንዱ ፈጽሞ መልክ የሌለው እና ያ ሁሉ የመጣው የጋራ የሆነ ስልጠና ስለሌለን ስለሆነ እንደገናም በስራ ላይ ከዋለ በኋላ ስልጠና የሚባል የለም። አንድ የተሾመ ጡረታ ቤት ማለት ነው። ከዛ ወዲያ በቃ አለቀ። መሻሻል የሚባል ነገር ስለሌለ በእውነቱ ቁልፉ አሁን እስካሁን ያወራነው ሁሉ ብልሽት ከዚህ ይመነጭ ነው እና ይሄ በጣም መሰረታዊ የሆነ ቤተክርስቲያን ልታስብበት ሁላችሁ ልናስብበት የሚገባ መሆኑን አጽንኦት ለመስጠት ነው የገባሁት እዚህ ላይ።
መልካም፣ አመሰግናለሁ። እንደው አሁን ያነሱትን በተለይ አለባበስን የካህናትን አለባበስ በተመለከተ አንድ ጊዜ አዲስ አበባ ለጉብኝት ብቅ ባልኩበት ጊዜ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የነበሩትን ሊቀ ጳጳስ አንድ ጥያቄ ጠይቄ ነበር። በልብስ ዙሪያ ካህናት ሲቀድሱ በተለይ አሁን ቢያንስ አምስቱ ቀዳሲያን የሚለብሱት ልብስ ቅድም አባቴ እንደጠቀሱት የተለያየ ነው። ቢጫ አለ፣ ቀይ አለ፣ አረንጓዴ አለ፣ pink አለ። አንዳንዱ ካህን ደግሞ የራሱን የተለየ ልብስ ሆን ብሎ የተለየ ልብስ ለብሶ ገዝቶ አሰርቶ ያመጣል። ይሄ ቤተክርስቲያኒቱ ስርዓቷ ነው ወይ ይፈቀዳል ወይ ስላቸው፣ በፍጹም አይፈቀድም። እንዲህ በሚያደርጉ ላይ እርምጃ ሁሉ መውሰድ ጀምረን ነበረ፣ አልገፋንበትም እንጂ ብለዋል። እና እንዲህ አይነቱ ነገር እንደተባለው መቼም ከስር መሰረቱ መልክ ካልያዘ የሀገረ ስብከቱም ሊቀ ጳጳስ አጋጣሚውን ሲያገኙ ጉዳዩን ቸል ሳይሉ ሊያነጋግሩና መመሪያ ሊሰጡበት የሚገባ ይመስለኛል። አድማጭ ተመልካቾቻችን፣ አዲሱ ሚዲያ አገረ ስብከትና ሊቀ ጳጳስ በሚል ርዕስ ከሁለት አንጋፋ የቤተክርስቲያን አባቶች ጋር ውይይት እያደረገ ነው። እንግዶቼ ሊቀ ካህናት ዶክተር መራዊ ተበጀ ከጀርመን፣ ጸባቴ የማነ ብርሃን አስራት ከዚህ ከዩናይትድ ስቴትስ አትላንታ። አንድ ነጥብ ልጨምርና ወደ እንግዶቼ እመለሳለሁ። የተወሰኑ ካህናት ስማቸውና የሚያገለግሉበት ወይም የሚገለገሉበት ቤተክርስቲያን ጭምር ዝርዝር ተሰጥቶኛል። ምንድን ነው የተባለው? እኚህ ከአዲስ አበባ መጥተው ስልጣንና እልቅና ሰጡ የተባሉት አባ ሳህለማርያም ወይም ጳጳሱ አባ ገብርኤል ከነዚህ ከተወሰኑ 7 8 የሚሆኑ ካህናት ጋር ስማቸው ተሰጥቶኛል። እርግጠኛ ስላልሆንኩ አደባባይ ላወጣ አልፈልግም። ነገር ግን ምንድነው እሱ ያደረጉት? ከአቡነ ገብርኤል ጋር ግንባር ፈጥረው አቡነ ገብርኤልን ወደዚህ ሀገር ለማምጣትና ቢያንስ ቢያንስ ቨርጂኒያ አካባቢን እሳቸው እንዲመሩ ለማድረግ ስብስብና አድማ ይዘዋል። አድማ በእውነቱ በጣም የሚያሳዝንና ትክክል ያልሆነ ቃል ነው ለቤተክርስቲያን። አድመኝነትም ራሱ ኃጢአት ነው። ይህን መቼም ለአባቶች ላስተምር አልችልም። ነገር ግን ይሄ ሁኔታ ከሆነ ምዕመናኑ አካባቢው ትንሽ ጥሩ ስርዓት ሊኖር አይችልም፣ ሊበጠበጥ ይችላል። እውነት እንናገር ካልን እኚሁ አባ ገብርኤል እንዴት እንደተሾሙ እናውቃለን። በኢትዮጵያ ውስጥ በብሔርና በዘር መሾም ከተጀመረ በኋላ ነው እሳቸውም ከዚህ ተመርጠው የሄዱት። እንዲህ አይነቱ አካሄድ ደግሞ ለብዙዎቹ አልተስማማም። ለምን? ቤተ መንግስቱ ጣልቃ እየገባ ሲኖዶስ ውስጥ ይሄን ነገር መፍጠሩ፣ የራሱ የሚፈልጋቸውን ጳጳሳት እንዲሾሙ ማድረጉ ብዙውን ኢትዮጵያውያን አሳዝኗል። በዚህ አይነት የተሾሙ አባት ወዲህ ቢመጡ የሚፈጠረውን ነገር መገመት እንችላለን። ቅድም አባታችን ጸባቴ ሲናገሩ እከሌ አይምጣብን ለማለት አይቻልም። እንደዛ እንደማይቻል ሁሉ ይምጣልንም እከሌ ለማለት አይቻልም። የምርጫ ጉዳይ አይደለም፣ ስርዓት አለው። ነገር ግን ከዚህ ስርዓት ውጪ ህዝቡ የማይፈልገው ከፖለቲካ ጋር የተገናኘ ሹመት ያለው ሰው በሚመጣበት ጊዜ የሚፈጠረውን ነገር ማሰብ እንችላለን። እና እንደው ወደ ነገራችን እንመለስና አባቶቼ፣ እንዲህ አይነቱ ነገር አሁን ቅድም ይምጣብን አይምጣብን ወይም የሚለውን ነገር ልናይ የምንችለው ከዚህ አኳያ ነው። ይሄ ነገር አሁን እውነት ነው ውሸት ነው መረጃ በትክክል እጅ ላይ የለም። ነገር ግን ወሬው ደርሷል፣ ብዙዎች ጋር ተናፍሷል። ምንድን ነው የሚባል ነገር አለ። ልጅም ከሆነ ይገፋል፣ ሽልም ከሆነ ልጅም ሽልም ከሆነ ይገፋል፣ ቂጣም ከሆነ ይጠፋል ነው። እንደዚህ አይነት ነገር አለ እና ወደፊት ይለይለታል እውነተኛው ነገር። እና ወደ እናንተ ልመለስ አባቶቼ፣ በዚህ አይነት የተፈጠረ ሹመት የተፈጠረ እውቅና ቢኖር ምናልባት ምዕመናን አይ ይሄን አንፈልግም በሚሉበት ጊዜ ጉዳያቸው ምን ያህል ትኩረት አግኝቶ ይዳኛል ለማለት ነው። እና ቅድም ከተናገሩት ጋር ይሄ ነገር የሚሄድ ከሆነ እስቲ አባቴ ጸባቴ ትንሽ ይሄዱበትና ወደ መጨረሻው ላይ ወደ ሊቀ ካህናት እሄዳለሁ።
አይ ጥሩ ነው እንዳሉት። እንግዲህ አሁን ይሄ እንደው በወሬ ደረጃ ስለሆነ ባልተጨበጠም ነገር መነጋገር የሚቻል አይመስለኝም። ሲሆን ይሻላል ለውይይቱም። ግን በጥቅሉ የሚሻለው ምንድን ነው? በእውነቱ እንግዲህ ዘመኑ መቼም ይሄ የጎሳና የቋንቋ ጊዜ ሆኗል። እርግጥ ነው በቋንቋ ማስተማር ማንኛውንም ጎሳ መቼም ብንታደል ኖሮ የቀድሞቹ አድርገውታል። የቀድሞቹ እኮ ሐዋርያት እና አቡነ ተክለ ሃይማኖት እና አቡነ ዜና ማርቆስ ሌሎችም ሁሉ ወደ ደቡብ ኢትዮጵያ ሄደው አጼ ሰርጸ ድንግል ከጎንደር ድረስ ተነስቶ እስከ ከፋ ድረስ ሄዶ የጥንቱን ሕዝብ ወደ ክርስትና መልሶ ቤተክርስቲያን ሰርቶ ካህናት መድቦ እንደሄደ በታሪከ ነገሥት ተጽፏል። እና የቀድሞዎቹ ከአሁን በተሻለ አሁን ዛሬ ሁሉ ነገር እያለ መንገዱም መሳሪያውም ሁሉም እንደ ልብ ሆኖ ባለበት ሰዓት ያላረግነውን እነሱ ግን በእግራቸው በስንት መከራ ተጉዘው የደቡቡን ሕዝብ ለውጠው ስንት ሊቃውንት የሚመነጩበት ምድር አድርገውት ነበረ። በኋላ ግን ያው እንግዲህ ከግራኝ አህመድ በኋላ የሚከታተለው ስለጠፋ ያው አሁን የመናፍቃን አካባቢ ሆኗል። ስለዚህ በእውነቱ ቢሆን ኖሮ ቀደም ብሎ አስተምሮ አሰልጥኖ ዲያቆናት፣ ቀሳውስት፣ ጳጳሳት እንዲህ የጎሳ የምናምን ውድድር ሳይሆን ራሱ በተፈጥሯዊ መንገድ ለዛ ብቁ የሆኑ ሰዎችን ማዘጋጀት ይቻል ነበረ። ሁለተኛው እጨጌ ኤልሳዕ እኮ የወላይታ ተወላጅ ነው እና እጨጌነት ማለት እንግዲህ ሊቀ ጵጵስና ማለት ነው። እስከዛ ደረጃ የደረሰ ሰው በ13ኛው መቶ ክፍለ ዘመን ካለ በአሁን ዘመን ፓትርያርክም ከወላይታ ሊኖር ይገባ ነበረ። ይሄ እንዳልሰራን ነው የሚያሳየው። ከቀድሞቹ ያነስን መሆናችን ነው የሚያሳየው። ስለዚህ ይሄ የእልክ የፖለቲካ ጥገኝነት ሳይሆን እኛ አሁን ደብረ ሊባኖስ እኔ እያለሁ በኦሮምኛ እናስተምር ነበር። እኔ አልችልም፣ በማስተርጎም የሚያውቁትንም በስብከት በማዘጋጀት ገድላቱ ሁሉ በዛ እንዲተረጎሙ። ለምን ሰፊው ሕዝብ የሚመጣው ኦሮምኛ የሚያውቅና አማርኛ የማይሰማ ነው። ስለዚህ ይሄን የምናደርገው ፖለቲካው ነግሮን አይደለም፣ አስፈላጊ ስለሆነ ነው። በጎሳ ጉዳይ አይደለም። ዋናው የቤተ ክርስቲያን ዓላማዋ ሰውን ማስተማር ነው በሚገባው መንገድ። ስለዚህ በእውነቱ አሁን ያለው የጎሳ ሲመት፣ የጎሳ ሽቅድምድም ለቤተ ክርስቲያን ጎጂ ነው፣ ጠቃሚ አይደለም። ከሆነም ደግሞ አሁን እኒህ አባት እንግዲህ ወጣት ናቸው፣ የተማሩ ናቸው። የቤተ ክርስቲያንም እንደገናም ደግሞ የሰላሌ ተወላጅ ናቸው። የተሾሙበትም ዓላማ በቋንቋው በብቃት አልተማረም ለተባለው ሕዝብ ነው። ስለዚህ አሜሪካ መመደቡ ራሱ መጀመሪያ ስህተት ነው። እሱ ራሱ ከታስቦም ከሆነ ራሱ ምን ያደርጋሉ እዚህ? ለምሳሌ አሁን ብፁዕ አቡነ ናትናኤል አሁን ተመድበዋል ሚኒሶታ። ምን ያደርጋሉ? ለምሳሌ እንደሳቸው የሚናገር ሰው፣ የሚዘምር ሰው፣ የሚቀድስ፣ የሚጽፍ ሰው፣ የሚተረጉም ሰው ሰፊውን ሕዝብ ማገልገል እኮ ነው የሚገባው። ምን ማለት ነው? እና በእውነት አንዳንድ ጊዜ ሰዎች ራሳቸው ሲመደቡ የት ቦታ ቢመደቡ ያገለግላሉ፣ የት ቦታ ቢመደቡ ለውጥ ያመጣሉ፣ ይጠቅማሉ ተብሎ ታስቦ እንጂ ይሄ ፖለቲካዊ ጉዳይ፣ የጥቅም ጉዳይ የመሳሰለው የአድማ ጉዳይ ከሆነ ቤተክርስቲያናዊ ስራም አይደለም የሚሆነው። እና በእውነቱ ራሱ እንደው ለሲኖዶሱ ለቅዱስ ፓትርያርኩ ማሳስበውም በዚህ አጋጣሚ እነዚህ ያለ ቦታቸው የተመደቡ ሰዎች በቦታቸው ላይ በሚጠቅሙበት ቦታ ላይ ተመድበው ትውልድ ቢያፈሩ፣ ከስር እንደነሱ ጳጳሳት የሚሆኑትን ትምህርት ቤት ከፍተው ቢያሰለጥኑ ያ ነው ጠቃሚው። ስለዚህ በእውነቱ እኔ ይሄኛውን እንደው እንደተባለው በወሬ ደረጃ ስላለ ይሆናል ብዬ አላስብም። ባይሆንም ጥሩ ነው። ለምን እዚህም ቢመጡ ለዚህ አካባቢ ሰው ምንም ጥቅም አይሰጡም። የተለመደውን ቅዳሴ፣ ስብከት ሊያደርጉ ይችላሉ። ከዛ ያለፈ ግን ትውልድ አይቀርጹም፣ ሰው አያወጡም፣ ሰው አይተኩም። እንደሳቸው ያለ ሰው ለነገዋ ቤተክርስቲያን እንዲተካ አያበቁም። እና ያንን እንደው ቢባሉም ባይቀበሉት ደስ ይለኛል። በእኔ ሀሳብ እንኳን ከዚህ መቃወም አለ ራሳቸው መቃወም ይገባቸዋል ብዬ ነው የማስበው።
ይህንን ለዚህ ቦታ እኔ አልገባም ማለትማ ከቀረ ቆይቷል። ግን አለመታደል ሆኖ ቅድም እንዳሉት ትዕዛዙ የሚመጣው ከቅዱስ ሲኖዶስ ሳይሆን ከሌላ ቦታ ነው። ነገር ግን አንድ ነገር አጠንክሬ ደግሜ መናገር እፈልጋለሁ። እነዚህ ስም ዝርዝራቸው የሰጠኝ ካህናት በተቻለ መጠን ብዙዎቹን አናግሬ በፍጹም ይሄ ውሸት ነው፣ ብፁዕ አቡነ ፋኑኤል ምን በደሉንና ነው ከሌላ ሰው ጋር የምናብረው ብለው ቃላቸውን ሰጥተውኛል። ስምም አልጠቅሰው የተረጋገጠ መረጃ ስላላገኘው ነው። ብፁዕ አቡነ ፋኑኤል እያልኩ ያወራሁት ነግረውኝ ይሄን ተናገር ስላሉኝ ነው። በግላችን ተነጋግረን ፈተነዋል ስላሉ ተፈቷል። ግን ድፍን ያለ ጥያቄ ነው። ተከታይ ጥያቄ ወይም follow up ጥያቄ የሚባለው ሊከተል ይችል ነበረ። ግን ሚዲያ ላይ መቅረብ ለጊዜው አልፈለጉም። መብታቸውን ፍላጎታቸውን አከብራለሁ። ነገር ግን ዋና ዋና የሚባል መልስ ሰጥተውኛል። እነዚህም የተባሉ ሰባት ስምንት ካህናት እውነት ከሆነ ነው ቅድም ያልኩት ይለያል። ግን ከአሁኑ ይሄ ሆኖ ከሆነ መቼም በሚዲያ ደረጃ እንዲህ ይባላል ምን ይመስላችኋል ማለት የተለመደ ነውና ይባላልን ይዤ ነው የጠቀስኩት። ስም ደግሞ በማላነሳው አግባብ ስላልሆነ ነው። ነገር ግን ይሄ ባይሆን ይደገፋል ያሉት፣ አዎ እንደው ባይሆን ይደገፋል። ቀድሞ ነገር ሀሳቡ እንደውም አንዱ የጠየኳቸው ካህን ከነዚህ መካከል ይሄ የሰይጣን ሀሳብ ነው ያሉት። ይሄን የሚያስቡ ሌሎች ሰዎች ካሉ ሰይጣኖች ናቸው ነው ያሉት። እርግጥ የእሳቸው ስም እዛ ውስጥ አለ። እንግዲህ ወደፊት ይለያል የምለው ለዚህ ነው። አይጠቅምም። ቤተክርስቲያናችን እየተበላሸች የሄደችው በዘርና በጎሳ መሾም ከተጀመረ ጀምሮ ነው። ይሄን ደግሞ አሜን ብሎ ሲኖዶሱ ተቀብሎ አብሮ እየሰራ ነው። እኛ እዚህ ሀገር በስነ ምግባር ብልሹነት የማያስፈልግ ትምህርት ቤት ሆነው ከሴቶች ጋር ማግጠው የተያዙ መነኮሳት ጳጳስ ሆነው ዛሬ አሉ እኮ። የኛ ያን ነገርማ ከመረመርን ብዙ ነገር አለ። ግን እግዚአብሔር መቼም ቤተክርስቲያኒቱን ይጠብቃታል። አባቶችም ደህና ደህና አባቶች አላሳጣንም እና ወደፊት ይስተካከላል በሚል ነው እንጂ የተበላሸ ነገርማ አለ። ይሄ ነገር ደግሞ ተቀጠለ የበለጠ ብልሽት ነው። እዚህ ያለውንም ምዕመናን መረበሽና መበጥበጥ ይሆናል። ያ ደግሞ ረብሻ ወደ ብጥብጥ ያመራና በእውነቱ ብዙ ዋጋ ያስከፍለናልና ይሄ አይሁን ምንለው እንዲሆንም አንፈልግም።
አባታችን ሊቀ ካህናት ቀደም ሲል ባነሳነው ዙሪያ የሚናገሩት ካለ እድል ልስጥና ውይይታችንን ማጠቃለል ይኖርብናል። ብዙ ሰዓት ይዣቸዋለሁ።
በመጨረሻ ትንሽ ለመናገር የምፈልገው ነገር ቢኖር ምንድን ነው፣ መላልስ እንደተናገርከው ከዘር ጋራ የተገናኘው ሁኔታ በእውነቱ ለቤተ ክርስቲያኒቱ ታላቅ ችግር፣ ታላቅ ፈተና፣ ሸክምም ነው የሆነው። በክርስቶስ ኢየሱስ የሆን ሁላችን የእግዚአብሔር ልጆች ነን። በቤተ ክርስቲያን ቅዱስ ጳውሎስ እንደተናገረው ወደ ገላትያ ሰዎች በጻፈው መልእክቱ ጨዋ የለም፣ ባሪያ የለም፣ ሮማዊ የለም፣ ግሪካዊ የለም፣ ሴት የለም፣ ወንድ የለም፣ ሁሉም በክርስቶስ አንድ ናቸው ነው። እንደ አጋጣሚ ሆኖ በተለይ ከዚህ ከ30 ዓመት ወዲህ ማለት ነው የዘር ፖለቲካ ገብቶ ቤተክርስቲያኒቱን እንዴት እንዳመሳት፣ ምን ያህል ችግር እንደተፈጠረ በእምነቱ ውስጥ ላሉት ሁሉ እጅግ በጣም እጅግ አሳዛኝ የሆነ ነገር። አሁን ወደፊታችን የነነዌ ጾም እየመጣ ነው። ከዛሬ 2 ዓመት ወይም 3 ዓመት በፊት የነበረውን እናስታውሳለን። የዘር ጵጵስና መጥቶ ምን ያህል ወገኖቻችን እንደተጨፈጨፉ፣ መስዋዕት እንደሆኑ፣ በሞት የተቀጠፉ ብዙዎች ናቸው። ከዚህም ሌላ ደግሞ ከጥቁር እንኳን በመልበሳቸው ከስራ የተፈናቀሉ ወገኖቻችን እጅግ የብዙ ብዙዎች ናቸው። ይህ ሁሉ የሆነው የዘር ወይም ደግሞ የጎሳ ፖለቲካ ወይም ጵጵስና እንበለው፣ ኧረ ይላል ምንም ልናሽሞነሙነው የማይገባ ነገር ነው። ጵጵስና ሹመት ወይም ደግሞ ሌላ በሲኖዶስ ላይ ሌላ ሲኖዶስ ለመመስረት የፈለጉ አባቶች በቤተክርስቲያኒቱ ላይ የደረሱት አሰቃቂ ግፍ ምንጊዜም የሚረሳ አይደለም። ይህ ሁሉ ከምን ሆነ ያልን እንደሆነ የጎሳ የዘር ፖለቲካ በቤተክርስቲያኒቱ ውስጥ ገብቶ ይህ ሁሉ ምስቅልቅል እንደመጣ እናውቃለን። ስለዚህ ይህ ነገር እጅግ አስጸያፊና በቤተ ክርስቲያን ውስጥ እንኳን ሊኖር ስሙ እንኳን ሊጠራ የማይገባው ነገር ነው ያለው። ስለዚህ ቤተ ክርስቲያን ከጎሳ ከዘረኝነት የጸዳች መሆን አለባት። ቀኖናው መልሰን መላልሰን የምንናገረውም ቀኖናውም ይህን አይፈቅድም። ሰዎች እንደ በመንፈስ ቅዱስ ፈቃድ ሊሾሙ ለዚህ ከፍተኛ ማዕረግ ሊበቁ ይገባል እንጂ እንደሰማሁት ከሆነ አሁን ስማቸውን የተጠሩት አባት ብፁዕ አቡነ ገብርኤል ሲሾሙ ንጹሕ ኦሮሞ ተብለው ከተጠሩት መካከል አንዱ እንደሆኑ ነው የሰማሁት። ይህ ሁሉ ምን አመጣው? በክርስቶስ እኮ ሁላችንንም ንጹሐን ነን፣ ቅዱሳን ነን። ቅዱሳን ሁኑ፣ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ብሎናል እኮ። ሌላ የዘር ንጽህና የት አለው ደግሞ? ስለዚህ በክርስቶስ ነው ንጽህናችን፣ በክርስቶስ ነው ቅድስናችን። ቤተክርስቲያናችንን ከዚህ አሳፋሪ ከይቅርታ ጋር አሳፋሪ ከሆነ ተግባር አሁንም ወደፊት ያለፈው አልፏል። ያው አባቶቻችንን ለዘኀለፈ ስርየት ወለዘይመጽእ ዕቅበት ነው የሚሉት። ላለፈው ስርየት ለሚመጣው መጠበቅ ነው። ስለዚህ ያለፈው አልፏል። ወደፊት ላለው ግን ቤተክርስቲያን ከዚህ በጎሳ በዘር ከሚመጣ ጵጵስና መጽዳት ይኖርባታል። ይህ እስካልሆነ ድረስ ቤተክርስቲያን ብሎም ሀገር አለን ማለት አይቻልምና በእውነቱ በዚህ ዙሪያ ማንም ኢትዮጵያዊ ክርስቲያን የሆነም ያልሆነም ይሁን በዚህ ዙሪያ እንዲህ በቀላሉ የሚታይ ነገር ስላልሆነ ሌሎቹም በሰሜን ኢትዮጵያ በትግራይ ውስጥ ያሉትም አባቶች በእውነት ጉዳዩን ልብ ብለው ሊያጠኑትና ሊያስተውሉት ይገባል እና ዘረኝነትን ልንጸየፈው ተገቢ ነው ባይ ነኝ።
በጣም በጣም ነው የማመሰግነው። በጣም ተገቢና ትክክለኛ መልስ ነው፣ ትምህርታዊም ነውና አቋረጥኮት እንደ ሊቀ ካህናት ጨርሰዋል አይደለም?
ሀዘን ተሰምቶኝ ነው።
አዝናለሁ። እውነት ነው፣ እውነት ነው። እንኳን እናንተን ሁሉንም ያሳዝናል። መቼም ሰው አንድ አባባል አለ፣ ቤታቸውን ሳይዘጉ ሰውን ሌባ ይላሉ። ቤተክርስቲያን እኮ ከላይ ጉዳዩን ጠንከር አድርገው ካለኛ በስተቀር ካለ ቅዱስ ሲኖዶስ በስተቀር በዚህ ጉዳይ መግባት ማንም አይችልም ቢባል፣ ይሄን በማለት ደግሞ የሚከተለውን መከራ ለመቀበል ፈቃደኝነቱ ቢኖር እዚያ አንደርስም ነበር። አካሄዱ ግን እንደተባለው ነው። በዘር መሾም ተጀመረ፣ ተሾመው ቁጭ ብለዋል። አሁን እንደገና ደግሞ አልፎ ተርፎ ሰላማዊ ሕዝብ ያለበት ቦታ እየሄዱ ለማስበጥበጥና የምዕመናኑን አቅጣጫ ለማስቀየር መሞከር ጤነኝነት አይመስለኝም። ህዝቡም በእውነቱ ዝም ብሎ በቸልታ የሚያልፈው ጉዳይ አይሆንም። በጣም አመሰግናለሁ ሁለታችሁንም አባቶቼ ሊቀ ካህናት ዶክተር መራዊ ተበጀ በጀርመን፣ አሁን መሽቷል፣ ዝም ብዬ አስመሸሁት፣ ይቅርታ ጠይቃለሁ። አባቴ ጸባቴ የማነ ብርሃን አስራት ከአትላንታ፣ እግዚአብሔር ይስጥልኝ። በሚቀጥለው ጊዜ በሌላ ዝግጅት ደግሞ እንዲሁ አናግረዎታለሁ። በተለይ ሊቀ ካህናት ስህተት ሲደጋገም ብለው የጻፉት ነገር በጣም ትልቅ ትምህርት ያለው ነው እና ከ50 በፊት 30 ዓመት በላይ ከተጻፈ ግን ዛሬም የሚደጋገም ነገር እናያለን እና በዛ ዙሪያ ደግሞ አንድ ቀን እንግዳ አድርጌ አቀርቦታለሁ። ለአሁኑ በጣም አመሰግናችኋለሁ። አድማጭ ተመልካቾቻችን እስካሁን ድረስ አብራችሁን ያችሁ አድርጌ አመሰግናለሁ። ይህን ፕሮግራም ስትከታተሉ subscribe፣ share፣ like እያደረጋችሁ እንደሆነ አምናለሁ። ስለዚህ በሌላ ጊዜ ደግሞ ሌላ ርዕስ ከሌሎች እንግዶች ወይም ከሌላ እንግዳ ጋር እንገናኛለን። እስካሁን ድረስ ስለቆያችሁ በድጋሜ እያመሰገንኩ ሰላም፣ መልካም ምሽት፣ መልካም ውሎ እያልኩ ሰናበታለሁ። እንደየአካባቢያችሁ ጤና ይስጥልኝ።